አዲስ እየሰለጠነ እየገባ ያለ በየጊዜው አሁን ከየመንገዱ መታፈስ ተጀምሯል። አሁን የገባው በሙሉ አልቋል። ብርሃኑ ጁላ፣ አስር አለቃ ብርሃኑ ጁላ ተናግሯል። ኃይላችንን ጨርሰናል፣ ከዚህ በኋላ አዲስ ኃይል አናገኝም ብሎ ተናግሯል። ኃይሉ እንደተመታ ተናግሯል። ይሄ አዲስ እያሰለጠኑ ያሉት እያስገደዱ ነው። ነገ ከነገ ወዲያ የኦሮሞ እናት ልጄ በተለያየ አካባቢ ጦር ሆኗል እያለች የምትጠብቅ በሙሉ እንግዲህ ሀዘኑ ሲደርሳት ያኔ ሊገባቸው የሚችል ይመስለኛል። በሌላ ጉዳይ ደግሞ ራሱ የኦሮሞ ሕዝብም እንደ ሕዝብ የራሱን ፍላጎትና መብት ወይንም ደግሞ ዓላማ የኢኮኖሚም ሆነ የፖለቲካ የመወሰን ስልጣን የለውም። አሁን እንደምናየው ስርዓቱ ነው። ስርዓቱን መቃወም ለኦሮሞ ልጅ ያስገድላል፣ ያሰይፋል። ልክ የትግራይ ልጅ ወያኔን መቃወም አፈንጋጭ እየተባለ ወይንም ደግሞ የአማራ ቅጥረኛ እየተባለ ሲመታ እንደኖረው ሁሉ አሁንም ኦሮሚያ ላይ ይህ አፈጻጸም እንዳለ እናውቃለን። ያንን ሁሉ እንግዲህ ስርዓቱ ሲነቀለ ፋኖ ለኦሮሞም ህዝብ ለትግራይም ህዝብ ነው ነፃነትን የሚያጎናጽፈው። ፋኖ ትግሉን በአሸናፊነት ከደመደመ በኋላ ነፃነቱ ለትግራይም ህዝብ፣ ለኦሮሞም ህዝብ፣ ለሌላውም ለመላው ኢትዮጵያዊ እኩል ነው ነፃነቱን የሚቋደስ ማለት ነው። እና ይሄ አለ። ቀጣይ ሰራዊት ውስጥ ደግሞ ያሉት አመራሮች አሉ። በጀነራል፣ በኮሎኔል፣ እንደዚህ በመኮንን ደረጃ ያሉት አመራሮች አብይ አህመድ በጋዝ ቦምብ፣ በተከለከለ ቦምቦች ገዳማት ላይ፣ መሳሪያ ያልታጠቁ ገዳማት ላይ፣ መሮጥ መንቀሳቀስ የማይችሉ መነኮሳት ላይ ጋዝ ቦምብ መጠቀሙን እኮ የአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች የመሳሰሉ ተቋማት እኮ ዘግበውታል። የአሜሪካ መንግስት ከአንዴም 10 ጊዜ 15 ጊዜ ወደ ኢትዮጵያ በተለይ አማራ ክልል ውስጥ እንዳትሄዱ እያለ ለዜጎቹ መግለጫ አውጥቷል። የእንግሊዝ መንግስት፣ የፈረንሳይ መንግስት፣ የጀርመን፣ የስዊድን፣ የኖርዌይ ዓለም አቀፍ መንግስታት አውጥተዋል እኮ መግለጫ አውጥተዋል። ምን እየተደረገ በውል ያውቃሉ። ያ ሁሉ በሆነበት ሰዓት ላይ ነው እንግዲህ ለአብይ አህመድ 10 ቢሊዮን ዶላር ገንዘቡን ቀየረ ተብሎ ፕሮፓጋንዳ ተሰርቶለት ኢኮኖሚው ለውጥ እንዳሳየ እየተደረገ፣ የሰው ልጅ እየጠፋ፣ የሰው ልጅ በጋዝ እየተደበደበ፣ በራሱ መንግስት ተብሎ በተሾመ አካል እየተጨፈጨፈ ባለበት ሰዓት እርዳታ የገባው ማለት ነው። እና የአሜሪካን የነ ሄንሪ ኪሲንጀር የውጭ ጉዳይ ፖሊሲ ነው እዛ እየተፈጸመ ያለው ማለት ነው። የሌሎች ኢትዮጵያውያን በሙሉ አሰባስቦ አማራን የጥቃት ኢላማ አድርጎ በማጥፋት ኢትዮጵያን ለአምስት ለስድስት መከፋፈል የሚባለውን ስለተበደልን፣ ህልውናችን ስለጠፋ፣ ወንጀል ስለተፈጸመብን፣ ዘር ማጥፋት ስለተፈጸመብን የተፈጸመብንም መናገር ነውር የለውም። መዋሸት ነው ነውር ያለው፣ ማስመሰል ነው ነውር ያለው፣ የሌለን እንዳለ አድርጎ መታለል ነው ነውር የሚሆነው። ሰልፍ አድርጎ አስቁሙልን ከማለት ይልቅ የውጭ ጉዳይ ፖሊሲያችሁን ቀይሩልን ብሎ ለእናንተም ለእኛም፣ እኛም ዘራችን እየጠፋ ነው፣ ለእናንተም አይጠቅማችሁም። ነፃነት ለሁሉም ለሰው ልጅ በሙሉ እኩል የሚሰጥ በመሆኑ ፋኖ የህልውና ትግሉን በአሸናፊነት ከደመደመ በኋላ ሁሉም በእኩልነት ነፃ የሚወጣ እንጂ አንዱ የበላይ አንዱ የበታች የሚሆን ነገር እንደሌለ ለሁሉም ሁሉም ማወቅ አለበት። ሁሉም ኢትዮጵያውያን መረዳት አለበት። ማንኛውንም አማራ የኔ ትውልድ ይሄ ወጣት ማስተማር ማስረዳት አለበት። አማራነት ከዚህ በኋላ የሚድነው አማራ ጠልነት ተነቅሎ ህያው የሚሆነው አማራ በአማራነቱ ሲቆም ነው። እኔ ብዙ ጊዜ አማራነት ያሸንፋል እያልኩ በተለያዩ መድረኮች እናገራለሁ። አማራነት ያሸንፋል ማለት የምንገደለው አማራ ስለሆን፣ የምንጠፋው አማራ ስለሆን፣ ፍርድ የተፈረደብን በአማራነታችን ስለሆን፣ እኛ ደግሞ አማራነታችንን ተቀብለን በአማራነታችን ስንቆም አማራ ነኝ ስንል ያን ያሸንፈናል ማለት ነው። እና ይሄንን ጽንሰ ሀሳብ ለመግለጽ አማራነት ያሸንፋልን ደጋግሜ እጠቅሳለሁ። እና በአማራነታችን መቆም፣ በአማራነት መቆም ሌላውን መግፋት አይደለም። በአማራነት መቆም ሌላውን የወርቅ ነኝ ሌላው መዳብ ነው ማለት አይደለም። በአማራነት መቆም ሳሩም ቅጠሉም ሁሉም ነገር ኬኛ ማለት አይደለም።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በተለይም በአማራ ሕዝብ ላይ የተከፈተው ጦርነትና መሬት ላይ ያለው እውነታ፣ በአገዛዙ በኩል እየተወሰዱ ያሉ እርምጃዎችና መግለጫዎችን መሰረት አድርገን እየተወያየን እንድንቆይ እንደ ወትሮ ሁሉ የቀድሞ የአማራ ወጣቶች ማህበር መስራችና አመራር የነበረውን አንተነህ ገላይን ጋብዘነዋል። አንተነህ ገላይ እንግዲህ በአገር ውስጥም በውጭም በተለያዩ የግል ኩባንያዎች ውስጥ በሙያው አገልግሏል። በቅርብ የአማራን ፋኖ እንቅስቃሴ ከሚከታተሉ ወገኖች መካከል ነው። አሁን ያለውን ወቅታዊ ሁኔታ አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ አመሰግናለሁ።
ከልብ አመሰግናለሁ አንተነህ። እንግዲህ ያው ስርዓቱ በአንድ በኩል ሰላም ሰላም በሚል የአማራ ህዝብን ለማዘናጋት ያው ለሰላም ቆሜያለሁ ለማለት ድራማ ሲሰራ ነበር። እንግዲህ የሰላም ካውንስል ከተባለው ጀምሮ ምን ሲካሄድ እንደነበር ያው በግልጽ ለማጋለጥ የተሞከረበት ሂደት አለ። ካውንስሉ ራሱ የስም ማጥፋት ተከፈተብኝ ብሎ መግለጫ እስከ መስጠት የደረሰበት እንቅስቃሴ አለ። አሁን ደግሞ ዝግጅታቸውን ሲጨርሱ የማዘናጋት እርምጃው በቃ ብለው ወደ ተሟላ ተጨማሪ ጥፋት ለመግባት እንቅስቃሴ ያደረጉ ነው። በክረምቱ በተወሰነ ደረጃ አላካሄድንም ያሉትን ዘመቻ ደግሞ አሁን በመስከረም እናደርጋለን በሚል፣ ነገር ግን መስከረም ይባል እንጂ አሁኑኑ ከነሐሴ ጀምሮ በተጠናከረ መንገድ በርከት ያሉ ከባድ መሳሪያዎች አዳዲስ ጦር በማስገባት ጦርነት ከፍተዋል። በተለይም በአማራ ክልል ጎጃም በርከት ያለ ኃይል መግባቱን የፋኖ መሪዎች ጭምር የገለጹበት አለ። እየታዩ ያሉ እንቅስቃሴዎችም እዛ አካባቢ ያለውን ኃይል ከመታን በኋላ ሌሎቹ አያውቁትንም የሚል የውስጥ ግምገማ አድርገው የጀመሩት እንቅስቃሴ እንደሆነና አንዱ አንዱን ቆሞ እንዲጠብቅ የሚደረጉ እንቅስቃሴዎች አሉና እንደው ወደዛ ከመግባታችን በፊት የሰሞኑን እንቅስቃሴ ተከትሎ ፋኖን አጥፍተናል፣ አዳክመናል፣ ዘራፊ ቡድን ተበታትኗል እየተባለ ነበር በአገዛዙ በኩል መግለጫ የሚሰጠው። ነገር ግን በአማራ ሕዝብ ላይ በእብሪት ጦርነት የከፈቱበትን አንደኛ ዓመት ተከትሎ ፋኖ የሚያደርጋቸው እንቅስቃሴዎች ከተጋለጡ በኋላ አሁን ድንጋጤ ውስጥ ገብተው ተጨማሪ ሽብር ለመፍጠር እየተንቀሳቀሱ ያለበት አለ። አዳዲስ ኃይል እያስገቡ ነውና በአንተ በኩል ያለው ወቅታዊ ግምገማ ምን ይመስላል?
አመሰግናለሁ ሀብታሙ። እንግዲህ አሁን ያለው ሁኔታ አጠቃላይ ነባራዊ ሁኔታ መሬት ላይ ያለው የሚመሰክርልን ፋኖ ከመቼውም ጊዜ የበለጠ የጦር ልምድ፣ የሎጂስቲክስ፣ የውስጥ አስተዳደር፣ የጦር አመራር ማናቸውንም ለጦሩም ሆነ ለፖለቲካው የሚያስፈልገውን ብቃት ያሟላበት ደረጃ የውጊያ ስልቱና የተዋጊው የፋኖ አጠቃላይ ሞራል ከመቼውም በላይ በአሸናፊነት ድል በድል እየተጎናጸፈ እየሄደበት ያለው ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ የጸረ አማራ ጸረ ኢትዮጵያ የሆነው የኦሮሙማ ጦር ወይንም የፖለቲካ elite የተለያዩ ነገሮችን ሲሞክር ነበረ። ሁላችንም እንደምናውቀው የምክክር ኮሚሽን የሚባል ጀመረ። ያ የምክክር ኮሚሽን ብዙ ተወራለት፣ ብዙ ፕሮፓጋንዳ ተሰራለት። የት ገባ ወይንም የት ደረሰ ሳይባል ድምፁ ጠፋ። ከዛ በኋላ የሰላም council የሚባል ተጀመረ። እንግዲህ የሰላም council ኡም ካድሬዎች ተሰብስበው ምልምል ተከፋዮች ተሰብስበው የነባር በአገር ሽምግልናና በእምነት አባት ስም ሲያጭበረብሩ የነበሩ ካድሬዎች ተሰብስበው የሰላም ሰባኪ council ተባለ። እሱም ገና ከጅምሩ መሬት ላይ ሳይወርድ በእንጭጩ ቀረ። ከዛ በኋላ የዚህ የገንዘብ ምንዛሬ ተመኑ አዲስ አዋጅ መጣ። ያንን ተከትሎ አዲስ ብድር ተለቀቀለት። እንግዲህ ከዛ ብድር ውስጥ ቅድሚያ ወደ $1 ቢሊዮን የተለቀቀለት ይመስለኛል። እና ይሄን ተያይዞ IMF እና World Bank ሌሎችም የምዕራባውያን ኢኮኖሚ አማካሪዎች የሚመለከታቸው የመንግስት ተቋማትም ሆነ ሲቪል ተቋማት ያለው ሰላም አገሪቷ በጦርነት ላይ ሁና የምንዛሬው እንትን ተመን ተግባራዊ ሊሆን አይችልም፣ ተጨማሪ ኢንቨስትመንቶች ሊመጡ አይችሉም የሚባል ጥያቄ አብይ አህመድ እንደቀረበለትና በአጭር ጊዜ ወር ባልሞላ ጊዜ ውስጥ እንደሚያጠናቅቅ ፋኖን እንደሚያጠፋ ነው ቃል የገባላቸው። ያው እንግዲህ በውስጥ ይሄ በነገሩን ልክ ነው። በውስጥ ፍላጎት ምን እንደሆነ ሁላችንም እናውቃለን። በተለይ የአማራ ልጅ ፋኖ የአማራ ጉዳይ ህልውና ትግል ውስጥ ያለ አማራ በሙሉ ያውቃል። አማራን በጅምላ እየጨፈጨፈ በድሮን በተከለከለ ቦምብ እየጨፈጨፈ ያለን ስርዓት World Bank እና IMF ገንዘብ አበድረዋል፣ ገንዘብ ሰጥተዋል። ቅድሚያ 1 ቢሊዮን ሰጥተዋል። እንግዲህ ያንን 1 ቢሊዮን ተቀብሎ ነው ፋኖን በአጭር ጊዜ አጥፍቶ መስከረም ላይ ይሄንን ጉዳይ ይዘጋለሁ በሚለው ቃል በገባው መሰረት አዳዲስ ጦር ሲያሰለጥን የከረመውን አዳዲስ ጦር በአዲስ የጦር መሳሪያ ከዚህ በፊትም እንደዚህ በባቡር ሲያስገባ የጦር መንቀሳቀሻ ማሽኖችን፣ መኪናዎችን ከአረብ ሀገራት የተሰጠውንም ሆነ በተለያየ መንገድ donate የሚደረግለትን ሲያስገባ show አሳይቷል። እና ይሄ ሁሉ show ከንቱ የሆነ ነው። ከንቱ የሆነ እንትኑ ትክክለኛ ኃይሉን ያጣ፣ ሚዛኑን የሳተ፣ ቀብሩን እየጠበቀ ያለ ስርዓት መሆኑን በይፋ ያሳያል። የሚደረጉ ፕሮፓጋንዳዎች መሬት ላይ የሌለ በአየር ላይ እና በዜና ማሰራጫዎች በራሳቸው ማሽነሪዎች በሚዲያ ተቋማት የሚረጭ ፕሮፓጋንዳ እንጂ መሬት ላይ ካለው ጋር ነባራዊ ሁኔታው አይገናኝም። ስርዓቱ እየሞተና እየፈረሰ ቀብሩን እየጠበቀ ያለው የአማራ ህልውና ትግል እየተፋለመ የሚገኘው ፋኖ ከመቼውም ጊዜ በላይ ድል በድል እየሆነ ተቋማትን ለመገንባት ተቋማትን እየጠበቀ ውስጥ አደረጃጀቱን እያጠናከረ በመናበብ ትግሉን እያቀጣጠለ ያለበት ሁኔታ ላይ ነው ያለው እና ይሄ የውጭ ፍላጎትን ለማሳካት ሲባል አዲስ ጦር ምንም ስነ ልቦናው ወጣቱን የኦሮሞ እናትና አንዳንድ ኢትዮጵያ እናቶች ልጆችን በለጋ እድሜያቸው ከየመንገዱ እያፈሱ አሰልጥነው ለምንም የማያውቁ ጦርነት ውስጥ እያስገቡ ማስጨረስ ነው። እና ነባራዊ ትክክለኛ ነባሩ የቀድሞ የህወሓት ወያኔን ፖለቲካና ኢኮኖሚ የበላይነት ሲያስጠብቅ የነበረ፣ በኋላም የኦሮሙማን የፖለቲካና ኢኮኖሚ ለማስጠበቅ የቀጠለው መከላከያ ነባሩ አልቆ አዳዲስ እየሰለጠነ የሚገባ፣ የጦር ልምድ የሌለው፣ በለብ ለብ የሰለጠነ፣ ለምን እንደሚዋጋ የማያውቅ፣ የራሱ ወገን ላይ ሂዶ በማያውቀው መልክዓ ምድር የሚበተን ነው። ይሄ ደግሞ ጥቅም እንደሌለው ታውቋል። አሁን የሚገባውም አዳዲስ የጦር መሳሪያ ከዚህ በፊት ድሮን ተጠቅሟል። አለኝ የለም የሚለውን የጋዝ ቦምብ ሁሉ ተጠቅሟል። ያመጣው ለውጥ የለም የአማራን ህዝብ ከማስታጠቅ ውጭና አሁንም የ IMF ን የ World Bank ን ፍላጎትና ዓላማ አሳካለሁ ብሎ ቃል የገባው ከንቱ ያልሞት ባይ ተጋዳይ ጩኸት የሆነበት ነው። በተረፈ ግን የአማራ ስነ ልቦና እንደ ህዝብ፣ እንደ ፋኖ ደግሞ እንደ ታጋይ እንደ ፋኖ አማራ ከመቼውም ጊዜ የአሸናፊነት ልዕልናን ለብሶ የአሸናፊነትን ስነ ልቦና ወርሶ ወደፊት እየገሰገሰ በአጭር ቀንም 4 ኪሎን በመቆጣጠር ስር ነቀሉን የሚያውጅበት ሁኔታ ነው አሁን እየታየ ያለው። ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ በአንድ በኩል የፋኖ እንቅስቃሴ ወደ አንድ እንዲመጣ እንግዲህ የአማራ ህዝብ አንገት አንድ ነው። በየትኛውም አካባቢ ያለ አማራ የጥቃት ኢላማ መሆኑ በግልጽ የታየበት ባለፉት 6 ዓመታት ይሄ ኃይል ምን እንደሚያስብ ምን ለአማራ ማድረግ እንደሚፈልግ በተግባሩ ያረጋገጠ ስርዓት ስለሆነ አማራ አንድ ላይ እንዲቆም ተደጋጋሚ ጥሪ ይቀርባል። ከምንም በላይ ደግሞ የፋኖ አደረጃጀቶች በአንድም ሆነ በሌላ መንገድ ይህንን ኃይል በጋራ መታገል ተናቦ ማጥቃት ይገባል የሚሉ ተደጋጋሚ ጥሪዎች ሲቀርቡ ነበረ። ውስጥ መጓተት ስልጣን ወይም ሞት ብሎ የተነሳው ኃይል የሚፈጥራቸው መጓተቶችና ትርምሶች እንዳሉ ሆነው ባለፉት አንድ ዓመታት በይሉንታ ከዛሬ ነገ ይሻሻላል የሚባለው ነገር ያንን መንገድ እየያዘ አለመሄዱን ተከትሎ ብዙዎች ዛሬ ቆረጥ ብለው በግልጽ ሀሳባቸውን እየገለጹ ያለበት እንቅስቃሴ አለ። በተለይም በእስክንድር እመራዋለሁ የሚለው እንቅስቃሴ ካለ በዚህ ደረጃ እንግዲህ አብይ አገዛዝን ለመታገል ከቆረጠ ማድረግ የሚገባው ይሄ ስርዓትን መታገል ሲሆን ፋኖን እርስ በርስ የማታገል የማታኮስ እርስ በርስ የማቃቃር እንቅስቃሴዎች ዛሬም ተጠናክረው ቀጥለዋል። ግለሰቦች ስማቸው እየተጠራ አሁን ከአማራ ፋኖ ወሎ ውስጥ እነ ሻለቃ ድርሳን በሌሉበት ሹመት ተሰጥቷል ተብሎ በኋላ ላይ ወጥተው እስከ ማውገዝ የደረሱበት እንቅስቃሴ አለና በአንድ በኩል ጠላት በዚህ ደረጃ ዝግጅት እያደረገ በሌላ በኩል ደግሞ የፋኖን እንቅስቃሴ ዛሬም ለማዳከም ለመከፋፈል የሚደረጉ እንቅስቃሴዎች መቆም ለምንድን ነው ያልቻሉት?
በጣም ጥሩ። እንግዲህ መሰረቱን ነው መረዳት ያለብን በእኔ እምነት እና መሰረቱ ምንድን ነው? እንግዲህ ከእስክንድር ነጋ ነው የሚጀምረው። እስክንድር ነጋ ራሱ በተናገረው እኔ አንተነህ እንዳንተነህ ተናገርኩት ወይንም የተቸውት ሳይሆን እስክንድር ነጋ ባንደበቱ የተናገረው አማራ የሚባል ህዝብ የለም ብሎ ነው የሚያምነው። አማራ ኢትዮጵያን አልሰራም። ምክንያቱም የአማርኛ ቋንቋ ራሱ ትላንትና ነው የመጣው፣ ከአክሱማዊ ስርወ መንግስት በኋላ በመቀጠል የመጣ ቋንቋ ነው። ኢትዮጵያ ደግሞ ከአክሱም ስርወ መንግስት በፊት ሁሉ ነበረች። ስለዚህ አማራ የሚባል ህዝብ በሌለበት አማራ ኢትዮጵያን ሰርቷል የሚባለው ስህተት ነው ያለ። አማራ የሚባል የለም ብሎ ነው ያመነው። አንድ ነጥብ ይያዝልኝ። ሲቀጥል ፋኖ አሁን በአማራ ላይ አለ እንጂ የአማራ አይደለም። ይሄ የአማራ የሚባለው politically የአማራ ህዝብ ተባለ እንጂ በውን የለም። ስለዚህ ፋኖ የቅማንት፣ ያገው፣ የኦሮሞ፣ የትግሬ ነው እያለ ነው የተናገረው። ሁለት ነጥብ ይያዝልኝ። ይሄ የጸረ አማራ ትርክት የሚያራምዱት ጸረ አማራ ዘር ማጥፋት፣ አማራን ዘር በማጥፋት የሚታወቁት የህወሓት ወያኔና የኦሮሙማ አደረጃጀቶች የፖለቲካ መርህና መንገድ ነው። ከዚህ በመቀጠል እስክንድር ነጋ ፍትህ ለዲሞክራሲ እያለ ነው የሚታገለው፣ ለዲሞክራሲ እያለ ነው የሚታገለው እና ለዲሞክራሲ የሚታገል አማራ አሁን ለዲሞክራሲ አይደለም፣ የዲሞክራሲያዊ መብቱን ለማስከበር አልፎ በጥያቄ እነዛን ጨርሶ አሁን የህልውናውን ለማስከበር ላይ ነው ያለው። ዲሞክራሲያዊ ጥያቄዎች ከህልውና ትግል ውስጥ አንድ entity ናቸው፣ እዛ ውስጥ ያሉ አንድ አካል ናቸው እንጂ ዲሞክራሲያዊ እንትን አይደለም። የመምረጥ የመመረጥ የምናምን ጉዳይ አይደለም። አሁን አማራ እየታገለ ያለው የህልውና ጉዳይ ነው። ይሄም ከእስክንድር ነጋ ሶስተኛ ነጥብ ሲያዝልኝ እነዚህን ብቻ ይዘን እንደው አራተኛ አንድ መጨመር እችላለሁ። ፋኖ እንደ ድሮ እንደ ታሪካዊ አመጣጡ ይላል። እንደገና መልሶ እርስ በርሱ ይጣረሳል። ታሪካዊ አመጣጡ ይላል። ኢትዮጵያ አደጋ በገጠማት ጊዜ ፋኖ ወጥቶ ጠላቶቿን አባሮ ተመልሶ ወደ ቤቷ ይገባ ነበር ይላል። እንግዲህ እርስ በርሱ እንዴት ስሁት ጸረ አማራ መሆኑን እስክንድር ነጋ የሚያሳየን አማራ የፋኖ የአማራ አይደለም ካለ በኋላ ሌላ ንግግር ላይ እንደ ድሮው እንደ ጥንቱ ፋኖ የወያኔን ኃይል ካስወገደ በኋላ ወደ ቤቱ ይገባሉ። ከዛ በኋላ ፖለቲካዊ ስራውን እኛንን የምንሰራው ብሎ ተናግሯል። ስለዚህ ይህንን ደግሞ ሻለቃ ዳዊት ለንደን ላይ ፋኖ አዲስ አበባ አይገባም በሚለው አረጋግጠውለታል። እነዚህን አራት ነጥቦች ይዘን ስናይ እስክንድር ነጋ የህልውና ትግሉ ውስጥ በፍጹም መገኘት የሌለበት ሰው መሆኑን ያረጋግጥልናል፣ ራሱ በተናገረው ማለት ነው። ስለዚህ አማራ የለም ብሎ የሚያምን ሰው፣ ፋኖ የአማራ አይደለም ብሎ የሚያምን ሰው፣ ፋኖ ይህንን ኃይል ለማስወገድ ነው እንጂ የፖለቲካ ስልጣን አይገባውም ብሎ የሚያምን ሰው የህልውና ትግሉን በሚፈለገው መንገድ አስቀጥሎ ዳር ያደርሳል ብሎ ማሰብ ነው ትልቁ ስህተት የሚጀምረው ማለት ነው፣ ራሱ ከተናገረው አንጻር። ስለዚህ ፋኖ እየታገለ ያለው የአማራን ህልውና ከመጥፋት ታድጎ ዘላለማዊነቱን ለማረጋገጥ፣ ሌሎች ኢትዮጵያውያን ነገዶችም ከመጨፍለቅና ከመዋጥ አድኖ በማንነታቸው፣ በባህላቸው፣ በቋንቋቸው፣ በእምነታቸው እንዲቀጥሉ ማድረግ እና ኢትዮጵያን ደግሞ ጨርሶ ከመፍረስና ከመበታተን ለመታደግ ነው እያደረገ ያለው። ስለዚህ ከእስክንድር ነጋ ጋር የመርህ ተቃራኒ አሰላለፍ ነው ይሄ ያለው ማለት ነው። ስለዚህ አማራ የለም ብሎ የሚያስብ ሰው ለአማራ ህልውና ታጋይ ይሆናል ብሎ መጠበቁ እኔንና መሰሎች ላይ ነው ስህተቱ ያለው ማለት ነው፣ እንዲህ አይነትን ሰው። ስለዚህ ይሄ ሰው አንግቦ የገባው ዓላማ የአማራን ማንነት፣ የአማራን ብሔርተኝነት ማድፈቅና የአማራ ህልውና ትግል፣ ፋኖ የሚያደርገው የአማራ ህልውና ትግል የታሰበለትን ዓላማ ሳያሳካ፣ የአማራን ህልውና ሳያስከብር እንዲጨናገፍ ለማድረግ የገባ ሰው ነው። ስለዚህ ያንን ነው እየሄደበት ያለው። በህልውና ትግሉ even 70% ላይ እንኳን ትግሉን አጠናቋል ብለን ብናስብ፣ ብንወስድ፣ በዚህ ደረጃ ብንሰጠው፣ ምክንያቱም የጸረ አማራው የኦሮሙማ ኃይል ስለተመታ ከዚህ በኋላ የቀረው ሌሎች የውስጥ የአስተዳደር እና የአደረጃጀት ጉዳዮች ቀርተዋል ብለን ብንወስድ፣ እስክንድር ነጋ ይሄ ባላለቀበት ሁኔታ ውስጥ እኔ መሪ ነኝ በወርቅ የተፈተንኩ ብሎ የሌለ ምርጫ አድርጎ ሰዎችን አንዳንዶችን በማታለል፣ አንዳንዶችን በማፍዘዝ፣ በማደንገዝ፣ ሌሎችን ደግሞ በገንዘብ በመግዛትና ከህዝባቸው ነጥሎ ባንዳ በማድረግ ከጎኑ አሰልፎ በወርቅ የተፈተንኩ ተመርጫለሁ ብሎ ተደራዳሪነቱን አውጆ ለአሜሪካኖች ባልተጠየቀበት ለመደራደር ጊዜ ስጡኝ ከአራቱም አቅጣጫ ተወካይ ፋኖ ይዤ እመጣለሁ ብሎ ባሰመረው የጊዜ ገደብ መሰረት የሚንቀሳቀስ እንጂ ስለ አማራ ህልውና፣ ስለ አማራ መሰረታዊ መሰረተ ልማቶች መጥፋት፣ ስለ አማራ ህልውና መጥፋት፣ ስላለው ሀገራዊ ቀውስ አጠቃላይ እየሆነ ስላለው ደንታው አይደለም ማለት ነው እስክንድር ነጋ። ስለዚህ ከዚህ ሰውዬ ይሄ ይሆናል ብሎ መጠበቅ ስህተት ነው። ስለዚህ ይህንን ማንነቱን በምን ያረጋግጥልናል? በምን ያረጋግጥልናል? አሁን እንደሚታየው አማራ እየታገለ ነው ትግሉ። አብይ አህመድ የሚመራው የኦሮሙማ አደረጃጀት በሙሉ ለውጭ ሀገራት ቃል በገባው በመሰረት አዲስ ጦር አሰልጥኖ አዲስ መሳሪያ አስታጥቆ አሰልፏል። በዚህ ወቅት ራሱ እስክንድር ነጋ ከመዋጋት ይልቅ አቅጣጫ በማስቀየር የአማራ ፋኖን ሌላ አጀንዳ በመስጠት እርስ በርስ በመከፋፈል የአማራ ህዝብ ትኩረትና ስነ ልቦናን shift በማድረግ አቅጣጫውን በማስቀየር ትኩረቱን በመቀየር ለኦሮሞማም ሆነ ለወያኔ አደረጃጀቶች የጸረ አማራ ጸረ ኢትዮጵያ ለሆኑ አደረጃጀቶች በሙሉ መደላደል እየፈጠረ ነው የሚገኘው። መደላደል እየፈጠረ ነው የሚገኘው። ምቾታቸውን እንዳይጠፉ ጊዜ እንዲገዙ፣ ስህተታቸውን አርመው ጦር እንዲገነቡ፣ ሎጂስቲክሳቸውን እንዲያመላልሱ፣ እንደፈለጉ እንዲንቀሳቀሱ ነው እስክንድር ነጋ የአማራ ወይንም ትግሉ ላይ ያለውን ትኩረት በሙሉ አቅጣጫ በማሳት ከእስክንድር ጋር የተሰለፉ የቀድሞ የብአዴን ተከፋይ አክቲቪስቶች አሉ። የተለያዩ ጸረ አማራ ወይንም ደግሞ አማራ ጠል ኃይሎች ከእስክንድር ጀርባ ተሰልፈዋል። እነዚህም በሙሉ ይዞ በትግሉ በአማራ ህልውና ትግል በተቃራኒ ተሰልፎ ነው እየሰራ የሚገኘው እና ከዚህ አደረጃጀት ወይንም ከዚህ ስብስብ ለአማራ የሚጠቅም፣ ለአማራ ብቻ አይደለም ለኢትዮጵያውያን የሚጠቅም፣ እንዳገርም ለኢትዮጵያ የሚጠቅም ነገር መጠበቅ ስህተት ነው። የመጀመሪያው እዚህ ጋር ሁሉም ኢትዮጵያዊ፣ አማራ ብቻ አይደለም ኢትዮጵያዊ በሙሉ ነው አቋም መያዝ ያለበት። ምክንያቱም ይህ ሰውዬ እያደረገ ያለውና መሬት ላይ ያለው ነባራዊ ሁኔታ ያለውን ሲመሳከር የሌለን ነገር በቃ ፊልም እንደሚሰራ ሰው፣ የሆነ fiction ተንተርሶ ፊልም እንደሚሰራ ሰው የሌለ ነገር ነው እየሰራ ያለው፣ እያደረገ ያለው አጥፊ ነው። ይሄ ደግሞ በወንጀል ያስጠይቃል፣ በወንጀል ያስጠይቃል። ነገ ይጠየቅበታል። በእያንዳንዷ ሂደትና ክስተት የህልውና ትግሉን በማስተጓጎል፣ ፋኖን ከፋኖ ጋር በማጋደል፣ ፋኖን ከፋኖ ለህልውና ትግል የወጣውን ፋኖ ለሁለት ለሶስት ለአራት እየከፋፈለ አጀንዳ በመስጠት የፈጠረው ጸረ አማራ አካሄድና ትግሉን ለማጨናገፍ የሞከራቸው ማናቸውም ነገሮች ያስጠይቁታልና እየሆነ ያለው ይሄ ነው። ከእስክንድር ነጋ ምንም ነገር መጠበቅ የለም። ጸረ አማራነት፣ ጸረ ኢትዮጵያዊነት ከኦሮሞማና ከወያኔ አደረጃጀቶች የበለጠ ጎልተው እስክንድር ነጋ ጋር እየተነበቡ ስለሆነ እዛ ውስጥ በማወቅም ባለማወቅም ያሉ ፋኖች በጊዜ አቋም እንዲይዙ፣ በጊዜ አይናቸውን ገልጠው እንዲረዱ፣ እየሆነ ያለውን ክስተት በመረዳት በህልውና ትግላቸው ላይ ልጃቸውን የቀበሩ፣ እድሜ ልካቸውን ሲዋጉ የነበሩ ፋኖዎች አሉ። ከጀርባም ብዙ ኃይል ያሰለፉ ፋኖዎች አሉ። በህልውና ትግል ላይ ምንም ርህራሄ የሌላቸው የእስክንድርን ነጋን ዓላማና አካሄድ ማስገንዘብ ማስረዳት ያስፈልጋል። ይሄ ነው እየሆነ ያለው ሀብታሙ።
ከልብ አመሰግናለሁ። ሌላው እንግዲህ አገዛዙ ተራ በተራ ለማጥፋት ከዚህ ቀደም ተደጋጋሚ የነበሩት ውጊያዎች ላይ ተመሳሳይ እቅዶች አውጥቶ ከሽፎበታል። እንግዲህ በሁሉም አቅጣጫ በተመሳሳይ ጊዜ በጠላት ላይ የሚቻለውን እርምጃ በመውሰድ ይህንን ኃይል ከአማራ ክልል ጠርጎ ማውጣት ያስፈልጋል በሚል በተደጋጋሚ ይጠቀሳል። እንግዲህ የፋኖ አንድነትን ለማምጣት፣ ትክክለኛ የፋኖ አንድነትን ለማምጣት ያው በሰበር ዜና ከዚህ ቀደም የፋኖ አንድነት መጥቷል፣ ፋኖች በጋራ መሪ መርጠዋል የሚለው ሐሰት መሆኑ እንዳለ ሆኖ ነገር ግን ከዛ መለስ እውነታው ላይ መሰረት ያደረጉ በተጨባጭ እየሰሩ ያሉ አደረጃጀቶች፣ የፋኖ በየአካባቢው ያሉ የፋኖ መሪዎች ምክክር ማድረጋቸው የሚጠበቅ ቢሆንም ያንን ተከትሎ ግን አሁን ደግሞ ጠላት እስከ መስከረም 15 ድረስ ፋኖን አጠፋለሁ በሚል አሁኑኑ እንግዲህ ውጊያ ተጀምሯል። ውጊያ የቆመበት ጊዜ የለም። ነገር ግን የተቀናጀ ኃይል አዲስ ኃይል አስገብቻለሁ፣ በአየርም በምድርም ጥቃት አደርሳለሁ ብሎ እየተንቀሳቀሰ ነው። ሰሜን ሸዋ በረኸት አካባቢ ትላንት የድሮን ጥቃት የድሮን አሰሳ እየተደረገ ነበር። ከዚህ ቀደም እንግዲህ እዚህ ቦታ ላይ ትምህርት ቤት ላይ ተማሪዎች ላይ ሁሉ ሰላማዊ ሰዎች ላይ ድሮን ጥቃት ከተፈጸመባቸው አካባቢዎች አንዱ ነው። ይሄ ሁሉ ዝግጅት እያለ በሁሉም አካባቢ ያሉ ፋኖች አሁን ከቦታ ቦታ ከወሎ አካባቢ ወደ ጎጃም ሳይቀር ሰራዊት እያስገቡ ነው። በተለያዩ አቅጣጫዎች እየገባ ያለበት ሂደት አለና አንዱ ጋር ሲተኮስ አንዱ ጋር የሚጠበቅበት፣ ጠላት መጥቶ ትንኮሳ እስኪያደርግ ድረስ የሚጠበቅበት ሂደት የፋኖ አንድነት በተግባር የሚረጋገጥበት ወሳኝ ወቅት አይደለም ወይ? በሁሉም አካባቢ ያሉ ፋኖች በጋራ ተባብረው ማጥቃት እርምጃ መውሰድ የለባቸውም ወይ? በኋላ ላይ በተለይ የማጓተት እንቅስቃሴ ውስጥ ያሉ ዛሬም በአገር ውስጥም በውጭም አገዛዙ ድጋፍ ሰጪ የሚላቸው ኃይሎች አሉ። የእነሱን ሚና በኋላ ላይ እናነሳዋለን። ነገር ግን ፋኖ እንደ ፋኖ አንድነቱ የሚታይበት ወሳኝ ወቅት አይደለም ወይ ይሄ?
አዎ፣ ፋኖ እንደ ፋኖ አንድነቱ በደንብ አጥንት የተጻፈ ነው። አንድ ነው፣ ለህልውና ትግል የወጣ ነው። ግን ተናቦ እንዳያደርግ በስትራቴጂ ተናቦ ትግሉን እንዳይቀጥል የሄደበት ያለውን የድል ጎዳና የበለጠ እንዳያፈጥን ነው። እንግዲህ የእነ እስክንድር ነጋ እንቅፋትነትም አንዱ ትልቁ እንቅፋትነት የእነ እስክንድር ነጋ እዚህ ጋር ነው ያለውን መናበብ ማጥፋት፣ ማደፍረስ፣ መለያየት፣ መከፋፈል እና እንዳይናበብ ማስቻል ማለት ነው። ለምሳሌ ጎጃም ላይ ዛሬ በር ዘግቼ የገባን ኃይል አጸዳለሁ፣ ወገኔን ታደጋለሁ ከአጥፊው ከጨፍጫፊው በማለት በር ዘግቷል። እንግዲህ የራሳቸውን መሬት ላይ ያሉ ኃይል የራሳቸውን mission አስቀምጠዋል። Mission ኣቸው ይሄ ነው ይሄ ነው ብዬ መናገር አልችልም። የራሳቸው ነው። እንግዲህ እናሳካዋለን ያሉት mission ይኖራል። ጠላትን ማጥፋት፣ የብአዴንን መዋቅር መንቀል፣ የገባውን ጦር መቆጣጠርና ከጥቅም ውጭ ማድረግ፣ ትጥቁን መረከብ እና መደምሰስ መሰል ለህልውና ትግሉ ያስፈልጋሉ መወሰድ አለባቸው እርምጃ ናቸው የሚባለውን እንደገና ደግሞ አብይ አህመድ ለውጭ እስከ መስከረም 30 እስከ መስከረም 15 አጠናቀቃለሁ ያለውን ጅምላ ሁሉን አቀፍ አዲስ ኃይል አሰማርቶ ሁሉን አቀፍ ጥቃት ፈጽማለሁ ያለውን በሙሉ ያስገባውን ኃይል መደምሰስ የራሳቸው mission goal ሊሆን ይችላል። በዛ መሰረት እናደርገዋለን ያሉትን በማድረግ ላይ ናቸው። በዚህ ሁኔታ ላይ በሌላው አካባቢ ያለ ፋኖ ተናቦ መንገዱን በመዝጋት በመተባበር ውስጥ ያለን ብአዴንን መዋቅር ከቀበሌ ጀምሮ በወረዳና በዞን የሚገኘውን በማጽዳት የገባ ኃይልን በር እየዘጉ ማጽዳትና ማስወገድ በቤተ አማራም በጎንደርም በሸዋም ማድረግ አለበት። በእርግጥ ሸዋ ላይም ጦርነት እየተደረገ ነው። ቤተ አማራ ላይም በከፊል ጦርነት እየተደረገ ነው። ጎንደር ላይም ብዙ አካባቢ ላይ ጦርነት እየተደረገ ነው። እንደውም አንዳንድ ጦርነቶች የአማራ ፋኖ በጎንደር የሚያደርገው ጦርነት ታች ድረስ ሁሉ እያለፈ በጣም የሚያስደስት ልብ የሚያሞቅ ጀብድ ነው እያሳየ ድል ነው ያለው። እና በዚህ ሁኔታ ውስጥ ግን እስክንድር ነጋ መናበብን ለማጥፋት እንግዲህ የፋኖ አንድነት የሚባለውን ያመጣጣልና ይህን ተደጋግሜ ተናግሬዋለሁ፣ ዛሬም ደግመዋለሁ። የአማራ ሕዝብ ማወቅ ስላለበት የፋኖ አንድነት ራሱን በቻለ ተፈጥሯዊ ይዘቱን ጠብቆ የሚመጣ ነው። አንድ ነው። በተፈጥሮ ትግሉን ሲጀምር የተለያየ ideology ይዞ አይደለም። ከላይ ወደ ታች የወረደ ትግል አይደለም። ከመሬት የበቀለ ነው። ከመሬት እንዲበቅል ያደረገው ህልውናን ለመታደግ ነው። ስለዚህ ማኒፌስቶ ህልውናውን ማዳን ነው። ስለዚህ ለህልውና የመጣው ይህ አንድነቱ ነው። Strategically በአንድ እዝ በአንድ መዋቅር ውስጥ የሚገባ ደግሞ በሂደት ነው ይሄ የሚመጣ፣ አብሮ ጠላትን በማስወገድ ከውስጥ ሰርጎ ገቦችን፣ ባንዳዎችን፣ ሚሊሻ የሚያሰለጥን አድማ በታኝ እያሰለጠነ የሚያሰልፈውን ብአዴን መዋቅር ከቀበሌ ጀምሮ በወረዳዎችና በዞን ውስጥ እያጸዳ ነፃ ቀጠናዎችን እያሰፋ ቤተ አማራ ወሎ ቤተ አማራን ከብአዴን መዋቅር ከቀበሌ ጀምሮ ሲያጸዳና በቁጥጥሩ ሲያስገባ፣ ጎንደር የብአዴንን መዋቅር ከቀበሌ ጀምሮ ወረዳዎችን፣ ዞኖችን አጽድቶ መዋቅሩን በፋኖ ቁጥጥር ውስጥ ሲያስገባ፣ ጎጃምም ሸዋም እንደዚሁ እያደረጉ ሲመጡ እንደ ገብስ ቆሎ ተፈትጎ አብሮ ታሽቶ አብሮ ወጦ ወርዶ በጦርነት ልምድ ያሳየው፣ ታማኝነቱን ያስመሰከረው፣ በአመራር ብቃት ብልጫ ያሳየው አጠቃላይ መዋቅራዊ መንገዱን ጠብቆ መሆን ያለበትን ተፈጥሯዊ የተቋም ምስረታ አካሄድ ጠብቆ የሚመጣ ነው። ስለዚህ ፋኖ በአንድ ዓመት ውስጥ በዓለም ጉድ ያስባለ ድል አስመዝግቧል። በአንድ ዓመት ውስጥ 50 ዓመት የገነገነ አማራ ጠል ኢትዮጵያ ጠል ስርዓትን በአንድ ዓመት ውስጥ አከርካሪውን ሰብሮ 70% የሚሆነውን ትግሉን በድል አጠናቋል። ስለዚህ በዚህ ሁኔታ ላይ አንድ ይሁን አንድ ይሁን የሚባለው የውጭ አካላት ፍላጎት ነው። የውስጥ አካላት አማራ ጠሉ ኃይል የወያኔን ሆነ የኦሮሙማን አደረጃጀት ለማትረፍ የመጣ ፕሮጀክት ነው እንጂ ከአማራ አንዱ ነው የወጣ ነው። ይሄ አስተሳሰብ ከመጣ በኋላ ነው እስክንድር ነጋም ገብቶ ፋኖን ለሁለት መክፈል የጀመረው። ስለዚህ ይሄ በራሱ ጊዜ የሚመጣ ሂደት ስለሆነ በውጭ ፍላጎትን ለማሳካት አንዱ ሁኑ አንዱ ሁኑ እያሉ ትግሉን ባፍጢሙ ለመድፋት የሚሄደው ሩጫ አሁንም መቆም አለበት፣ መቆም አለበት። ፋኖ በራሱ አንድ ነው። ጠላቱ ሲጠፋ ፋኖ አንድ ነው። ሌላ ምንም አጀንዳ የለውም። አራት ኪሎን ከተቆጣጠረ በኋላ የኦሮሙማንም ሆነ የወያኔን በሙሉ ጸረ አማራ፣ ጸረ ሕዝብ፣ ጸረ ኢትዮጵያ፣ ጸረ እምነት በሙሉ ወንጀለኛ አደረጃጀቶችን በህግ አግዶ ወንጀለኞችን ለፍርድ አቅርቦ ኢትዮጵያ ምድር ላይ ስር ነቀል ለውጥ ካወጀ በኋላ የፖለቲካ አሰራሩን ለመስራት ሲል ፋኖም ሆነ ፋኖ በሚያመቻቸው መላው ኢትዮጵያውያን በቀጥታ የሚሳተፉበት ላይ የሚመጣ መንግስታዊ መዋቅር ከዛ በኋላ የሚመጣ ነው። ሂደቱን ጠብቆ የሚሄደውን ነገር ለማሰናከል በትግሉ መሀል ላይ ገብቶ አንድ እንሁን እየተባለ እስክንድር ነጋ ይሄንን አምታቶ አጀንዳ ፈጥሮ ከትኩረት ውጭ ለማድረግ እንደገናም ደግሞ በማጭበርበርና በማታለል አማራው ለፋኖ ይድረስልኝ ብሎ የሰጠውን ገንዘብ ማታለያ በማድረግ የስም ግንባታ የራሱን ስም ግንባታ በመጠቀም ለሚዲያዎች ለፕሮፓጋንዳ ለሚሰሩት ደሞዝ በመክፈል ይሄንን ፕሮፓጋንዳ እየሰራ ፋኖ እንትና ለፋኖ መሪ ሆኖ እስክንድር ነጋ በወርቅ ተፈትኖ ወጣ የሚል መሬት ላይ ያልጨበጠ አየር ላይ ያለ አይኑም በጨው ታጥቦ አዋጅ ያወጀው ሰውዬ እስክንድር ነጋ የፈጠረው አለመናበብ ነው። እንግዲህ ጎጃም ላይ ይሄ ሲሆን ሌላውም ጋር ራሱን የቻለ የቤት ስራ እየሰጠ ከጠላት ጋርም እየተዋጋ የቤት ስራውንም ወንድሞቹን እየከፋፈለ የሚያደርገው የስነ ልቦና እርስ በርስ ማጋጨት፣ እርስ በርስ መከፋፈል የፈጠረው ፋኖ strategically ተናቦ መውሰድ ያለበትን እርምጃ በአንድ ወቅት ላይ ተመሳሳይ እርምጃ በአንድ ወቅት ላይ ተመሳሳይ mission ኦችን እንዳያደርግ እንቅፋት እየሆነ ያለበት የዚህ የእስክንድር ነጋ አደረጃጀትና ፕሮጀክት ነው። እና ይሄ ፕሮጀክት ካለምንም በህግም ተጠያቂ ስለሆነ ወደፊትም መጠየቁ ስለማይቀር ወንድሞቻችንን መክረን ከሱ ጋር ያሉትን አማራዎችን በማሳሳት በተለያየ መንገድ በእምነታቸው በባህላቸው ገብቶ ያሳሳታቸውን በሙሉ መንገድ አስይዞ ያለውን እውነት አስረድቶ ዋጋ የከፈሉበት እድሜ ልካቸውን የታገሉበት እህት ወንድሞቻቸውን የቀበሩበት ትግል እንደሚመኙት እንደሚፈልጉት ዋጋ እንደከፈሉለት ግቡን ይመታ ዘንድ እነሱን ማስረዳትና ይህን ሰውዬ ከትግሉ ህልውና ሜዳ ማስወጣት ስለሚያስፈልግ ያ ባለመሰራቱ ያ ገና እየተሰራ ቢሆንም ባለመጠናቀቁ አሁን ላይ ላለው አንዱ አካባቢ ቤት ዘግቶ ሲያጸዳ፣ አንዱ አካባቢ ደግሞ ከተለያየ አቅጣጫ ጦርነት እንዲዋከብ፣ አንዱ አካባቢ የእርስ በርስ ሽኩቻ በማድረግ ልዩነቶች እንዲስፋፉ ተደርገዋል ማለት ነው። እና አንዱ ጋር ሲተኮስ ሌላው መልስ እንዳይሰጥ፣ አንዱ ጋር የጋራ ማጥቃት የጋራ mission እንዳይወስድ የሚደረገው ይሄ ካለ ወቅቱ የመጣ አንድነት የሚባልን ለውጭ አካላትም ሆነ ለዚህ እየጠፋ ላለው ቀብር ስነስርዓቱን እየጠበቀ ላሉ ወንጀለኛ አደረጃጀቶችን ለማዳን በድርድር በውይይት በሽግግር መንግስት በተለያየ ሰበብ ለማዳን የሚደረግ ፕሮጀክት እዚህ ጋር ትልቅ እንቅፋት ሆኗል። እዚህ ጋር አማራ ብቻ ሳይሆን ኢትዮጵያውያን በሙሉ ኃላፊነት አለበት። ይህንን በጋራ እስክንድር ነጋ ከነ ፕሮጀክቱ ከነ ጸረ አማራ ጸረ ኢትዮጵያ ፕሮጀክቱ ተጋልጦ ራሱ በተናገረው ራሱ እያደረገና እየፈጸመ ባለው ጥፋት ልክ ከህልውና ትግሉ እንዲወጣ መረባረብ አለብን ሁላችን እላለሁ። ይሄ ነው ምክንያቱ ሀብታሙ።
ሌላው እንግዲህ ባለፉት አንድ ዓመታት መቼም አማራ ላይ ቀደም ሲል ጠቅሰዋል፣ ያልተሞከረ መሳሪያ ያላሰቡት የዘመቻ አይነት የለም። እንግዲህ የተለያየ ስም የሚሰጣቸው እስከ ግንቦት 30 ይባላል፣ ሰኔ 30 ይባላል፣ ሐምሌ 15 ድረስ ይባላል፣ ሐምሌ 30፣ አሁን ደግሞ መስከረም 15፣ መስከረም 30 እንዲህ አይነት እንቅስቃሴዎች የተደረጉ እንግዲህ በአማራ ሕዝብ ላይ በእብሪት ያወጁት ጦርነትና በ3 ወር ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን የተባለው ቀበቶንም ትጥቁንም ስርዓቱ እየፈታ ያለበት ደረጃ በደረጃ ውድቀቱ የማይቀር መሆኑ በግልጽ እየታየ ያለበት እንቅስቃሴ ያለና ምናልባት ጊዜያዊ ችግሮችን መሰረት አድርጎ አሁን የጠላትን እንቅስቃሴ ለመግታት በተለይ ደግሞ ጠላት ተጨማሪ ስንቅና ትጥቅ እንዳያገኝ ከገባበትም ቦታ ወደ አንድ ቦታ እንቅስቃሴ እንዳያደርግ እንቅስቃሴ የሚያደርግ ደግሞ ጠላት ብቻ ተነጥሎ እንዲመታ ማህበራዊ አገልግሎቶችን ለተወሰኑ ቀናት በአማራ ፋኖ በጎጃም የመንገድ ክልከላ ያደረገበት እንቅስቃሴ አለ። ዞሮ ዞሮ የህዝቡን ህልውና እየጨፈጨፈ ያለው አገዛዝ በአንድም ሆነ በሌላ መንገድ ለቀናት የእንቅስቃሴ ገደብ መጣሉን ተከትሎ ህዝቡ ላይ ኢኮኖሚያዊ ጫና ለመፍጠር እየሞከረ ያለበት ሂደት አለ። ህዝቡ ግን ዞሮ ዞሮ ማንኛውም ጥቃት ከህልውናው በላይ ስላልሆነ የህልውናው የሚከፈል መስዋዕትነት አካል በመሆኑ በተለይ ይህንን ተከትሎ እንደው ለትግሉ ተቆርቋሪ ለወገን ተቆርቋሪ በመምሰል የሚደረጉ እንቅስቃሴዎችን የማጥላላት ነገር የፋኖን የመክሰስ ነገሮች አሉና በተለይ ችግሩን እንዴት መቅረፍ ይቻላል? በዚህ ደረጃ ታጥቆ የመጣ ኃይል በዚህ ደረጃ ህዝብ አጠፋለሁ የሚለውን ኃይል የፋኖ መሪዎች የሚወስዷቸውን እንቅስቃሴዎች ከተለያዩ አቅጣጫዎች ማየት መገምገም አይገባም ወይ?
አዎ፣ በጣም ጥሩ ጥያቄ ነው። ማየት መገምገም ያስፈልጋል። እያንዳንዱ ነገር አካሄዱን መፈተሽ ያስፈልጋል። መሬት ላይ እንግዲህ የጎጃም የአማራ ፋኖ በጎጃም አመራሮች ራሳቸውን ኦፕሬሽን ለመስራት የራሳቸውን እቅድ አውጥተው እንግዲህ ዋጋውን ትርፍና ኪሳራውን አሰላስለው የወሰኑት ውሳኔ ይመስለኛል። ምክንያቱም እያንዳንዷ በግራም በቀኝም ዋጋ ስለምታስከፍል እንደገና ደግሞ በወቅቱ እንደውም በቅርቡ አንድ ጎጃም ውስጥ አንድ አርሶ አደር የአማራ የህልውና ትግልን መነሻ ምክንያት መሀል ላይ የሚያጋጥመውን ተግዳሮትና የመፍትሄው መውጫ መንገድን አብረው ቁጭ አድርገው ትልቅ ማኒፌስቶ የሚሆን ነገር ሲናገሩ ሰምቻለሁ። በሚገርም ሁኔታ በሚገርም ቋንቋ መኖር እንዳልቻለ፣ አማራ እየተጨፈጨፈ መኖር እንዳልቻለ፣ አዲስ አበባ ላይ ቤቱ እየፈረሰበት ለጊዜው ለባለተረኞች እየተሰጠበት እንደሆነ፣ ቤቱ የፈረሰበት ድሃም ድንኳን ወጥሮ በልመናም እንዳይኖር እያለቀ ስለሆነ፣ በከተማው እንዳይወጣ እንዳይገባ እየተከለከለ ስለሆነ፣ አማራ በየትኛውም ቦታ መኖር ስላልቻለ ወደ ትግል ወጥቷል እና ይሄ ስርዓት ይህንን ህዝብ መልሼ አስተዳድራለሁ ብሎ ማሰቡ ፈጽሞ ስህተትና ራስን አለማወቅ ነው ምናምን ብለው ተናገሩና ተግዳሮት ብለው ሲያስቡት ደግሞ ከመሀል የሚወጡ ሸውከኞች አሉ፣ ለስርዓቱ የሚያገለግሉ አቃጣሪዎች አሉ። የኔም ቤት የሚያውቀው ጎረቤቶቼ ናቸው፣ የኔም ቤት ጠላት አያውቀውም፣ የኔም ቤት መጥቶ የሚጠቁም እዚህ ያለ ሸውከኛ ነው፣ ሸውከኛ መጥፋት አለበት ብለው ተግዳሮቱን በዚህ ልክ አስቀምጠው መውጫ መንገድ ያሉትን ደግሞ ሁሉም በየአቅጣጫው ይሄንን ስርዓት ማስወገድ አለበት። ሳሙና የበላው ሸማ አስከሬን ለመገነዝ አስከሬን ለመከፈን አይሆንም፣ እዚህ ምዛም እየተበጣጠሰ አይችልምና መወገድ መጣል ነው ያለበት። ስለዚህ ይሄ ስርዓት ሳሙና የበላው ሸማ ያለቀ የተበጣጠሰ ሸማ ነው ብለው ነው ያስቀመጡት። ይሄ በጣም ግሩም ነው። የአማራ elite ነን የሚሉ ፕሮፌሰር ዶክተሮች ዛሬ ከአማራ አጥፊው ጋር ኃይል ጋር ወጣ ገባ እያሉ አማራ ይጥፋ እያሉም ሲጽፉ የሚውሉ አሉ እና እነዚህ አወቅን የሚሉ ዓለም አቀፍ ምሁር ነን የሚሉ በትላልቅ ተቋማት የሚያገለግሉ ያላሰቡትን ያላለሙትን አንድ አርሶ አደር በዚህ ልክ ሲናገር የአማራን ሕዝብ ማንነት፣ ፍትሃዊነት፣ አዋቂነት፣ ስነ ልቦናን ያስረዳበት ነው የኒህ አርሶ አደር ንግግር ማለት ነው። እና አሁንም የጎጃም ፋኖ የአማራ ፋኖ በጎጃም ይሄንን ሂሳብና ኪሳራውን አሰላስሎ ኪሳራ የሚያደርስ ከሆነም ራሱ መዝኖ የሚወስደውን እርምጃ ይወስዳል። ኪሳራ የሚያዝን ከሆነ ትርፉ የሚያመዝን ከሆነና ትርፉን አሰላስሎ ትርፉ ከበለጠበት ደግሞ የፈለገውን ማዘዝና ህዝቡን አስተባብሮ የመውሰድ የማዘዝ የማስፈጸም ኃላፊነት አለበት። ሌላው አማራም በዚህ ልክ መሳተፍ አለበት። በዚህ ልክ መሳተፍ አለበት። እንግዲህ መንገድ ሲዘጋ በነባራዊ ባል እንደው የታወቀ በግልጽ የሚታወቁ ነገሮች አንድ ሰው መንገድ ተዘጋ ሲባል መንገድ ተዘግቶ የሚወሰዱ እርምጃዎች አሉ። የጠላትን መዋቅር የብአዴንን የኦሮሙማ ብልጽግና የሚዘውረው አማራ ብልጽግና የሚባለው ብአዴንን መዋቅር ከቀበሌ ጀምሮ በወረዳ በዞን እነዚህ የሚያሻውኩትን ማለት ነው፣ አርሶ አደሩ እንደተናገሩት የሚያቃጥሩትን፣ ጠቋሚዎችን፣ ለጠላት መረጃ የሚሰጡትን፣ አድማ ብተናና ሚሊሻ የሚያሰለጥኑትን፣ ድሃውን አርሶ አደር የሌለ ገንዘብ 15 ሺህ ብርና 20 ሺህ ብር በወር እየከፈሉ እያማለሉ ወንድሙ ጋር እየተታኮሰ እንዲያልቅ የሚያደርጉትን ቤት ዘግቶ ለማጽዳት አንደኛው። ሁለተኛ አማራን ህዝብ በጅምላ እየጨፈጨፈ ያለው ስርዓት አማራን አጥፍቼ ኢትዮጵያን እበትናለሁ፣ ታላቋን ኦሮሚያና ታላቋን ትግራይ አዋልዳለሁ ብሎ የመጣን ስርዓት ጦር በመጣበት ልክ አናግሮ መደምሰስ። ሶስተኛ ማናቸውንም እንቅስቃሴ ሰቀለብም ሆነ የጦር ትጥቅ እንዳይገባ በማድረግ በሩን ዘግቶ የገባውን በቁጥጥር ውስጥ ለማዋል እና መሰል ፕሮጀክቶችን መሰል ሚሽኖችን አቅደው ስትራቴጂ ሰርተው ያደረጉት ነው። ይሄንን ራሳቸው በውጤቱም ይገመገማል፣ ውጤቱም ይናገራል ማለት ነው። ውጤቱም ስለሚናገር ውጤቱም ስለሚገመገም ይሄ እንደዚህ ነው ብሎ የሚተቹ አካላት ውጤቱን መጠበቅ አለባቸው። በንጹህ ስነ ልቦና ከሆነ፣ በቀና ስነ ልቦና ከሆነ። በአጥፊዎች ይሄ በእነ እስክንድር ነጋ በኩል የተሰለፉ የቀድሞ የብአዴን ፕሮፓጋንዲስቶች፣ ተከፋይ አክቲቪስቶች በ scholarship እና በተለያየ መንገድ ወደ አሜሪካንና ወደ አውሮፓ የተላኩት አገር ቤትም ሰርገው ቆርተው በየዩኒቨርሲቲው ሰርገው ቆይተው አሁን ህልውና ትግል ውስጥ ገብተው እየበጠበጡና እየከፋፈሉ የሚገኙት አካላት የሚረጩት ፕሮፓጋንዳ ደግሞ የአማራን ህልውና ትግል መስመር ለማሳት፣ የፋኖንም ሆነ የህዝቡን ስነ ልቦና ለመክፈል፣ አለመተማመን ለመፍጠር፣ በህዝቡ ላይ ፋኖ አሸነፈልኝ ነገ ህልውና ይከበርልኛል፣ ነፃነቴና መብቴ ይከበርልኛል፣ መብቴና ነፃነቴን እጎናጸፋለሁ በፋኖ ድል እያለ የሚያስበውን ደግሞ ፍርሃት እንዲነግስበት ፋኖ ይሄን ማድረግ እንደማይችል ለማሳየት የሚሰሩት ፕሮፓጋንዳ በግልጽ መታወቅ አለበት ማለት ነው። ስለዚህ ይህንን በእንደዚህ አይነት ኦፕሬሽኖች ላይ ሁሉም አማራ ላይ አንድ አማራ ላይ ሲተኮስ ሁሉም አማራ ነው መልስ መስጠት ያለበት። አንድ አማራ ላይ ጥፋት በደል ሲፈጸም ሁሉም አማራ ነው ያን የመልስ ምት መስጠት ያለበት። ስለዚህ ጎጃም ላይ ያለ ፋኖ ካሸነፈ ሁሉም ፋኖ አሸነፈ ነው። ጎንደር ላይ ያለ ፋኖ ካሸነፈ ሁሉም አማራ አሸነፈ ነው እና በዚህ ልክ መናበቡን መሄድ አለበት። አሁንም ቢሆን በጦር አውደ ውጊያዎች ጠላትን በማጥፋት በማንበርከክና ተቋማትን በመገንባት በመቆጣጠር አካባቢን በማስተዳደር ላይ የተናበበና በስትራቴጂ የተናበበ በመንፈስ የተግባባ ስራን መስራት አሁንም ይጠበቃል። ይሄም ይሆናል፣ እየሆነም ነው ያለው። የጠላቶቻችንን አካሄድ ካለ ጊዜው አንድነት እያሉ የሚያጣድፉትን በየቀኑ ቀን ሹመኛ የፖለቲካ ስልጣን ሲከፋፈሉ የሚውሉትን ደግሞ አማራ ህልውናውን ለማስከበር እንጂ የፖለቲካ ስልጣን የሚከፋፈልበት ወቅት ስላልሆነ እነዚህን አጥፊ አካላት በጊዜው ቅድም መግቢያ ላይም ገልጸዋል። ፋኖ ድርሳን እንደተናገረው እኔ በሌለሁበትና ባላሰብኩት ተሹመሃል ማለት ምን ማለት ነው? ሁለተኛ የህልውና ትግሉን ሊነጥቅ ከገባ አጥፊ ኃይል ጋር እንዴት ነው ሹመት የምቀበል? ይሄ ስድብና ንቀት አይደለም ወይ በማለት ተናግሯል። ሌሎች ፋኖችም ይሄንን እያደረጉት ነው ያሉት። በሂደት እንግዲህ እዚህ ጋር አንድ ነገር መታየት አለበት። እስክንድር ነጋ ሸዋ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት ብሎ ባሰበው ላይ በሚንቀሳቀስ ኃይል ላይ ባለፈው አንድ ሚዲያ ላይ ቀርቦ ሲናገር የሰማሁት ሰው አለ፣ ሮሃ ሚዲያ ላይ። እንግዲህ የኛ አደረጃጀት አለ፣ የአማራ ህዝባዊ ድርጅት አለ እስክንድር ነጋ የሚመራው፣ ኦሮሞውም ትግሬውም እየተቀላቀለው ነው ያለው። ኦሮሞውም ትግሬውም እየተቀላቀለው ነው እና ወደኛ እየገቡ ነው ያሉት ነው ያለ። ይሄ ምንድነው እየተደረገ ያለው? አማራው በአማራ ብሔርተኝነቱ ህልውናውን ለማስከበር የወጣው ያለውን ሴራና ተንኮል እና ድራማ ሲረዳ እስክንድርን ዞር በል ማለቱ ስለማይቀር ካሁኑኑ ኦሮሞውና ትግሬው እየተቀላቀለው ነው በማለት መጪው ኃይል ከኦሮሞና ከትግሬ የሚወጣው ጥምር ኃይል በእስክንድር ነጋ ስም ሊንቀሳቀስ እንደሚችል እና ያ ኃይል የእስክንድር ጦር ነው ሊባል እንደሚችል ፍንጭና መንገዱ ነው እያሳየን ያለው፣ ህዝቡን ነው እያለማመዱት ያሉት። የእስክንድር ጦር እኮ ኦሮሞኛ ተናጋሪ ነው፣ የእስክንድር ጦር እኮ ትግረኛ ተናጋሪ ነው እንዳይባል ካሁኑ ኦሮሞውና ትግሬው እየተቀላቀለን ነው የሚለውን ፍንጭ ሰጥቷል ማለት ነው። ይሄ በጣም ትልቅ ለአማራ ህልውና ትግል ትልቅ ግብአት ነው። ማንነታቸውን፣ የውስጥ ዓላማውን፣ ይሄ ስሁት ኢትዮጵያኒስትነቱን፣ የአማራ ብሔርተኛ ጸር መሆኑን እያስገባ ነው ማለት ነው። ምክንያቱም አንድ የትግሬ ብሔርተኛ የአማራ ህልውና ትግል ውስጥ ገብቶ ለአማራ ህልውና ሊታገል አይችልም። ዋሸት ነው፣ አይችልም። ማገዝ ይችላል፣ መደገፍ ይችላል። አይዟችሁ በርቱ፣ በእናንተ ማሸነፍ እኛም እንድናለን ማለት ይችላል። የኦሮሞም እንደዚሁ ማገዝ ይችላል። ግን በጦርነት ገብቶ እንፋለማለን የሚባለው አካሄድ አይመጣም። ነባራዊ ሁኔታ ይሄንን አይነግረንም። ያለው ስርዓት ይሄንን አይደለም እያስተማረ ያሳደገው ወጣት ባለፉት 35 እና 40 ዓመታት ውስጥ ተወልዶ ያደገ በሙሉ በማንነቱ ብሔርተኝነቱ ተሰብኮ እንጂ በኢትዮጵያዊነት ተሰብኮ ያደገ ወጣት የለም ከአማራ ህዝብ ውጭ። ይሄ እውነታ ሀቅ ሆኖ ሳለ የትግሬና የኦሮሞ ጦር እየተቀላቀለን ነው ያለ። ይሄ ፋኖ በዞርበል ባለው ሰዓት ላይ ለእስክንድር ጦር ሊሆንለት የሚችለው የኦሮሞና የትግሬ ጥምር ጦር መሆኑን የተናገረበት ነው ማለት ነውና እነዚህ መከፋፈሎች የፈጠረው ስነ ልቦና ጎጃም የአማራ ፋኖ በጎጃም ቤቴን ዘግቻ አጸዳለሁ የሚለውን በማይመለከት መልኩ የህዝብን ስነ ልቦና በሚከፍልና በሚያነውር መልኩ የሚነቅፉትና የሚተቹት ከነዚህ አካላት የሚወጡ ሰዎች ናቸው። ከነዚህ አካላት የሚወጡ ፕሮፓጋንዲስቶች ናቸው። በትክክለኛ የሚጠይቅ ሰው እስኪ ውጤቱን እናያለን ብሎ ውጤቱ ላይ አብሮ መማማርና ለወደፊት ለሚደረገው ከዚህ መማርና ከጥሩ ነገሩ ጥሩ ነገር ማሳደግና መጨመር፣ ከስህተቱ ደግሞ ስህተትን ማረምና ለተሻለ ስራ ለመስራት ያግዛል ነው የሚባለው እንጂ አጥፊ ነው ማለቱን አግባብ አይደለም፣ አግባብ አይደለም። በዛ ልክ ማነወር በቅን ተናግሬያለሁ። በቅን ልቦና የሚተቹ ሰዎች ውስጥ mission ኑ ምንድነው፣ ምንን ለማሳካት ነው ብለው መጠየቅ ይችላሉ። እንዳማራ ይሄ መንገድ ሲዘጋ፣ ትራንስፖርት እንቅስቃሴ ሲታጎል ምንን ለማሳካት ነው፣ ምንድናቸው የተቀመጡት ነጥቦች፣ 1 2 3 ብላችሁ ንገሩ ማለት መጠየቅ ይችላል። እንደ አማራ መጠየቅ ይቻላል። በተረፈ ግን ለማነወር፣ ለመነጠል፣ ይሄ አካባቢያዊነትን ልዩነትን ለማስፋትና በአማራ ላይ ልዩነትን ለማንገስ የሚሰሩ አካላት ፕሮፓጋንዳ ተቀባይነት የለውም። እንግዲህ ቅድም በተናገርኩት ደረጃ አንድ አርሶ አደር የአማራን የህልውና ትግል ማኒፌስቶ መነሻ ምክንያቱን፣ ተግዳሮቱንና መውጫ መንገዱን ሲያስቀምጡ በዚህ ልክ ሁሉም የተረዳበትን የሚያሳይና የሚመሰክር በመሆኑ ያን ያህል ያሳስባል ብዬ አልጠብቅም። ሀብታሙ፣
ከልብ አመሰግናለሁ። ሌላው እንግዲህ የአማራ ትግል ፈተና የሆነው በአንድ በኩል ያው አማራ አማራ እያለ አማራን ከጠላት ጋር እንግዲህ ቀን አማራ ይሆናል፣ ሌሊት ደግሞ ከዚህ ከጠላት ኃይል ጋር የሚተባበር፣ ትላንትም የአማራ ሕዝብ ላይ የተሰነዘረውን ጥቃት የአማራ መሪዎችን ለመግደል የነሱን ሴራ ተቀብሎ አማራን በአካባቢ ለመክፈል ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ለመክፈል ሲንቀሳቀስ የነበረ በሀገር ውስጥም በውጭም ያለ ኃይል አሁንም ዛሬ ተልእኮ ተሰጥቶት ድጋፍ ሰጪ ኃይል ተብሎ በአንድ በኩል ካድሬውን አዲስ አበባ ጠርተው አደራጅተው በቀጥታ ላለቆች ሳይሆን አዲስ አበባ ላለው ለደህንነት መስሪያ ቤት የምታገኘውን መረጃ ሁሉ የአማራ ዴስክ ተብሎ ተቋቁሞ የአማራ ሕዝብን ለማጥፋት የከፈቱትን ጦርነት በደህንነት መስሪያ ቤቱ ደግሞ በልዩ መንገድ መረጃ ከሀገር ውስጥና ከውጭ የሚሰበስብ ተብሎ ክፍል አቋቁመው ለዛ ድጋፍ ሰጪ ኃይል ደግሞ በሀገር ውስጥም በውጭም አለን ብለው የራሳቸውን የሚተማመኑበትን ኃይል ማሰማራታቸው የተገለጸ ነው። አዲስ አበባ ላይ ሰብስበው ከካድሬዎች መካከል የበለጠ ታማኝ ናቸው ያሏቸው፣ ሌላው ቀርቶ እዛ አማራ ክልል ያለው አመራር እንኳን እንዳይታዘዝ ያሉትን ኃይል ተልኮ ሰጥተው እየተንቀሳቀሱ ያለበት ሂደት አለና በአንድ በኩል በተለይ ባንዳ ላይ የነበረው ጨከን ያለ እርምጃ ለመወሰድ ትግሉን እየጎዳው ነው የሚል ተደጋጋሚ ጥሪ ሲቀርብ ነበር። አሁን ቀደም ሲል እንዳልከው የአማራ አርሶ አደሮች ሳይቀር ጠላታቸው ማን እንደሆነ ጉያቸው ውስጥ ያለ ተላላኪ ባንዳ የዚህ ሁሉ ጥፋት መነሻ እንደሆነና የአብይ አገዛዝ 4 ኪሎ ላይም ወለጋ ላይም አጣዬ ላይም ባህር ዳር፣ ጎንደር፣ ጎጃም፣ ሸዋም ሁሉም አካባቢ ለአማራ ያለው አመለካከት አንድ እንደሆነ በግልጽ ያሳየበት እርምጃ ነውና ይሄ ኃይል ምን ተማምኖ ነው በዚህ ሁሉ መሳሪያ በዚህ ሁሉ እንቅስቃሴ እነዚህን ባንዳዎች አሰማርቼ እስከ መስከረም 15 ድረስ የአማራን እንቅስቃሴ ደፈጥጣለሁ፣ አማራን አጠፋለሁ፣ ፋኖን አጠፋለሁ የሚልበት እንቅስቃሴ ምንድን ነውና በዚህ ረገድ ፋኖ በቂ ስራ ሰርቷል ወይ ጠላትን በተለይ ባንዳውን ለመመንጠር?
በጣም ጥሩ ጥያቄ ነው ሀብታሙ። ፋኖም ጋር የተወሰነ ድክመት አለ። ይህንን የማንደብቀው ድክመት አለ። ምንድነው ድክመቱ? ይሄ የአማራ ስነ ልቦና የአማራ እሴት አለ። ጠላት በመጣበት ልክ አንድ አይን ላወጣ ሁለት አይን ማውጣት፣ በጥፊ ለተማታ አጋጭቶ መመለስ፣ ይሄ ስነ ልቦና ገና አልመጣም። የገደለን መንከባከብ፣ እናንተ አውሬ ሰይጣን ብትሆኑም እኛ እንደናንተ አንሆንም እያሉ ያ አንዳንድ ነው። ይሄ ድክመት አለ። ይሄ ድክመት አለ። ይሄ ድክመት የወለደው ደግሞ እስከቻልን እንገላለን፣ ከተሸነፍን እጅ እንሰጣለን፣ ፋኖ አይገልም፣ ፋኖ አይበድልም፣ ፋኖ ሰብአዊ መብት ያከብራል ምናምን እያሉ እስከ መጨረሻ እንደ ማሰልጠኛ ሁሉ ይነገራቸዋል። ለሚገቡት ወደ አማራ ለሚገቡት ጦሮች እስከቻላችሁ ግደሉ፣ ከዛ በኋላ ካልቻላችሁ እጅ ስጡ፣ ፋኖ ምንም አያደርጋችሁም የሚል የስነ ልቦና ግንባታ ይሰጣል። ግን ይሄ እንደ እንከን መተቸት ፋኖ ጋር የምንተቸው ነው። በአግባቡ መሆን ያለበት በእርግጥ እጅ የሰጠን ይግደል፣ ይቁረጥ ይፍለጥ ምናምን የሚለውን ደግፌም አይደለም። መሆን ግን ጠላት በመጣበት ልክ ማናገር አስፈላጊ ነው። ጠላቶቻችን አንበሳ ሊገል የሚሄድ ሰው እንደ አንበሳ ማሰብ አለበት። እንደ ሰው እያሰበ አንበሳ ሊገል አይችልም። ጠላቶቻችንም ሲመጡ አማራን ሲያርዱ፣ ህፃንን ሴቶችን ሲደፍሩ፣ ወንድ ልጅ ሳይቀር ሲደፍሩ በዚህ ልክ የመጣን ይድፈር ሳይሆን በዚህ ልክ የመጣን ካለ ርህራሄ አጋጭቶ መመለስ በእግዚአብሔርም ጽድቅ ሰማይ ቤት የሚያስገባ እንጂ የሚያስነውር አይደለም፣ በሁሉም መልክ ማለት ነው። ምክንያቱም በተግባራቸው ልክ ስናይ ይሄ ፋኖ ማረም ያለበት ነው። በሌላ መልኩ ስናየው ስርዓቱ በመቶ ሺህ የሚቆጠር አክቲቪስት ይኖረዋል፣ ጋዜጠኛ ይኖረዋል፣ የመረጃ ሰብሳቢ ይኖረዋል። የመረጃ desk አማራን በተመለከተ፣ ጎጃምን በተመለከተ በሶስት በአራት ዞኖች ምስራቅ ጎጃም፣ ምዕራብ ጎጃም፣ አሁን ደግሞ ሰሜን ጎጃም ብለው ሞጣ አካባቢ የፈጠሩት አደረጃጀት አለ። ጎንደርም እንደዚሁ ሰሜን ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ምዕራብ ጎንደር እያሉ፣ ቤተ አማራም ሰሜን ወሎ፣ ደቡብ ወሎ እያሉ፣ እንደገና ሸዋም በአቅጣጫ በሶስት በአራት አቅጣጫ ከፍለው ያንን መረጃ የሚሰበስብ፣ በውጭ ሀገራትም ሚዲያዎችን፣ ዩቲዩበሮችን፣ ጸሐፊዎችን፣ አክቲቪስቶችን፣ የምሁራን ትንተናዎችን የሚከታተል በመቶ ሺህ የሚቆጠር አለና ይሄንን የሚያስኬድበትም ገንዘብ አጥቶ ተሽመድምዶ የነበረው እነዚህ IMF እና የ World Bank ገንዘብ እርዳታም ይሄንን ሁሉ በጀት ለመሸፈን ነው። ሌላ ነገር የለውም ውስጡ ሲፈተሽ እንጂ ጦር እያካሄደ ያለው የራሱን እመራዋለሁ የሚለውን ህዝብ በድሮን እየጨፈጨፈ ላለ እንትን እርዳታ መስጠት እነዚህ እንግዲህ የዓለም አቀፍ ተቋማት የሚባሉትን ማንነት የሚመሰክር ነው በዚሁ አጋጣሚ ማለት ነው። እና ይሄ ሁሉ ተከፍሎ የሚመጣው መረጃ ግን አንደኛ ከእውነት የራቀ ነው። ሁለተኛ እነዚህ መረጃ የሚሰበስቡትና መረጃውን ሰብስበው አደራጅተው አዋቅረው ወደ ተንታኝ የሚልኩት ደግሞ የእውቀት ማጠርና ታማኝነት የ integrity ችግር አለ ማለት ነው። የብቃት ማነስ አለ ማለት ነው። የችሎታ ማነስ አለ ማለት ነው። ሁለተኛ አለቃን ለማስደሰት የሚሰራ ሪፖርት እንጂ መሬት ላይ ያለውን ነባራዊ ሁኔታ የሚመሰክር ሪፖርት አይሰራም ማለት ነው። ከዛ ተነስቶ የጨነቀው ስርዓት፣ ቀብሩን እየጠበቀ ያለው ስርዓት፣ የኦሮሙማ የፖለቲካ elite፣ የወያኔ ትህነግ የፖለቲካ elite፣ አማካሪዎቻቸው ደግሞ ይሄ ግንቦት ሰባት ስሁት Ethiopianist ኃይል በሙሉ ተሰብስቦ የሚዶልተው ይሄንን መነሻ አድርጎ ነው። ይሄንን መነሻ አድርጎ ነው እና ወደ ተሳሳተ መንገድ ነው። መረጃ ከመረጃ ምንጩ የሚመጣው የተሳሳተ መረጃ እዛ ላይ ገብቶ በተለያየ ሰዎች ጭንቅላት አልፎ መሪዎች ጋር ሲደርስ የተሳሳተ ውሳኔ እንዲወስኑ ያደርጋቸዋል ማለት ነው። በዋና ቁም ነገር ቁልፉ ነገር ይሄ ስርዓት አማራን ብቻ ሳይሆን በኢትዮጵያውያን ስነ ልቦና የተተፋና የተጠላ የሚቀበርበትን የሚወድቅበትን ቀን ነው ኢትዮጵያውያን እየጠበቁ ያሉት። አማራ ደግሞ ይሄንን ስርዓት ከስሩ ለመንቀል ነው እየታገለ ያለው። በህልውናው መጥፋት ላይ በሚሊዮኖች የሚቆጠሩ ተጨፍጭፈው፣ በሚሊዮኖች የሚቆጠሩ ተፈናቅለው ተደፍረው፣ ሀብት ንብረቱ ወድሞ፣ ባህሉ ረክሶ፣ እምነቱ ረክሶ፣ ቅርሱ እየፈረሰ እየተዘረፈ፣ የተፈጥሮ ሀብቱ እየተዘረፈ ሲያይ 30 ዓመት፣ 40 ዓመት፣ 50 ዓመት ላለፉት የቆየ ህዝብ አሁን ስር ነቀል ለውጥ ያስፈልገኛል ብሎ በአርሶ አደር ደረጃ የተነሳ ሁሉንም የአማራ ህዝብ በሙያ፣ በእድሜ፣ በእምነት፣ በጾታ ሳይከፍል ሙሉ እንደ ህዝብ የተነሳ ትግል ነው። ይሄ ስነ ልቦናን በገንዘብ ብዛት በ10 ቢሊዮን ዶላር እርዳታ ወይንም ደግሞ በመቶ ሺህ አክቲቪስት በመቅጠር ስነ ልቦናን መልሶ የዚህም መንግስት ተቀባይነት ማስረጽ አይቻልም፣ አይቻልም፣ አይቻልም። እና እንደው ምን ይባላል በተለምዶ ጥፋ ሲልህ ከአማራ ጋር ያላትምሃል ይባላል። እና አማራ ያነግስሃል፣ ያከብረሃል፣ ያወጣሃል። አብይ አህመድ ሲመጣ 500 ሜትር የሚሆን ባንዲራ ዘርግቶ ተቀብሎታል። ኢትዮጵያ ስላለ፣ ለህዝብ ሰላምና ደህንነት እሰራለሁ ስላለ፣ ልዩነትን ዘረኝነትን አጠፋለሁ ስላለ አማራ 500 ሜትር ባንዲራ እየዘረጋ አንግሶታል፣ አንግሶታል። ሙሴ የሚል ሁሉ ስም ሰጥቶታል። ግን ያ ማታለያ መሆኑ፣ ያንን ስልጣን እስከሚወጣ ድረስ የአማራን ህዝብ ካላታለለ፣ የአማራን ህዝብ ይሁንታ ካላገኘ፣ የአማራን ህዝብ ድጋፍ ካላገኘ አራት ኪሎ ላይ መቀመጥ ወይንም መግባት እንደማይችል ስለሚያውቁ ስለሚታወቅ በዓለም አቀፍ ደረጃ ያንን ድጋፍ ለማግኘት እነዛ ንግግሮች ዲዛይን ተደርገው ወጥተው ተናገረ፣ ድጋፍ አገኘ፣ ገባ። ያንን በራሱ ህዝቡ በሚዲያ አንቅቶት፣ ምሁሩ elite ኡ ሰነድ አዘጋጅቶ አስተምሮት፣ indoctrination ተሰርቶ አማራ ህልውና በዚህ በዚህ መልክ እየጠፋ ነው፣ ጭፍጨፋዎች አማራ የሚጨፈጨፈው ለዚህ ለዚህ ዓላማ ነው፣ ኦሮሚያ ላይ homogeneous ወጥ የሆነ ማንነት ለመፍጠር አማራ መጥፋት አለበት ተብሎ አማራ በጅምላ በቀን 3000 እየተጨፈጨፈ በግሬደር በጅምላ እየተቀበረ ነው። ከእምነቱ ውጭ እስላምና ክርስቲያን አማራ ቢሆኑም በአንድነት እየተቀበሩ ነው። ይሄ ዓላማው ይሄ ነው ብሎ ያስተማረ elite በተግባር ሙቶ ልጁን ቀብሮ እህቱን አስደፍሮ እናቱን አስረግጦ አዝመራው በጎተራ ተቃጥሎበት በቤተክርስቲያን በመስጊድ በድሮን ተጨፍጭፎ መነኮሳት በጋዝ ቦምብ በገዳማት ተጨፍጭፈው የወጣ ህዝብ ነው። ይሄንን ስነ ልቦና በምንም አይነት መንገድ መመለስ አይቻልም። ስለዚህ ይሄንን እውነታ ቀይረው ያልተባለውን ተባለ ተብለው እነ እስክንድር ነጋን ተማምነው፣ ሌላው ደግሞ ያልጠቀስኩት እዚህ ጋር እነ እስክንድር ነጋ የአማራን ህልውና ትግል ድል ለዲሞክራሲ በሚል አስተሳሰብ ኃይል የእግዚአብሔር ነው እያሉ የለም የሚሉት አማራን ፋኖ የአማራ አይደለም በሚሉት መሃል ገብተው ትግሉን መንገድ አስተው ከወያኔና ከለጋሽ ሀገራት የሚመጣን ዶላር ከኢትዮጵያውያኑና ከአማራ ህዝብ የሚሰበሰብ ዶላር ጋር ማስተባበያ አድርገው በገንዘብ እየገዙ በኩርቱ ፌስታል ዶላር ብር ሰብስበው 50 ሺህ ብር፣ 60 ሺህ ብር፣ 150 ሺህ ብር ለፋኖ እየሰጡ ምንም የማያውቀውን የአርሶ አደር ልጅ እያታለሉ የህልውና ትግሉን ግቡን ሳያሳካ ከሀዲዱ አስወጥተን ጠልፈን እንጥለዋለን። አማራ ብሔርተኝነትን አስወግደን ፋኖን ተጠቅመን የአማራን 4 ኪሎ መግባት ስር ነቀል ለውጥ ላይ ኢትዮጵያ ላይ የታሰበውን በሽግግር መንግስት ወይንም ደግሞ በድርድር እናከስረዋለን፣ እናጨናግፈዋለን ብሎ የወጡትንም ከፍተኛ እምነት ተሰጥቷቸዋል። በዚህ ስርዓት ዘንድ እነ እስክንድር ነጋ ላይ የወያኔም እንደ መዳኛ የመጨረሻ አማራጭ በእስክንድር በኩል እድናለሁ፣ እስክንድር ተደራዳሪ ሆኖ ሲወጣ እድናለሁ፣ ኦሮሞማም አደረጃጀቶች በእስክንድር በኩል እንድናለን የሚለውን ተነስተው ነው ባለፈው እነ ዶክተር ፕሮፌሰር መረራ ጉዲና መነሻችን ኦሮሞ መዳረሻችን ኢትዮጵያ የሚል አስተሳሰብ ሁሉ ሲረጩ የነበሩት ማለት ነው። እና ይሄንን እነዚህ ግንዛቤዎች ከእውነታው እነዚህ የተቀጠሩ አክቲቪስቶች፣ ጋዜጠኞች ምናምን የሚሰበስቡት ከእውነት የራቀ መረጃና ያንን አምነው የሚንቀሳቀሱት በቦታው የማይገባቸው መቀመጥ የማይገባቸው ሰዎች ቁጭ ብለው ምርኮኛ የሆነ አስር አለቃ የሆነ የኦሮሞ ኮታ ለማሟላት የኦሮሞ ጀነራል አለ ለመባል ጀነራል ብርሃኑ ጁላ የተባለ ሰው ምርኮኛ ሰው ፊልድ ማርሻል የሚባል ስም ተሰጥቶት ተቋሙን እንዲገድል ኢትዮጵያ እንድትፈርስ ከፍተኛውን አስተዋጽኦ እንዲያደርግ የተሾመ ሰው ይሄ የተሳሳተ መረጃ ሲቀርብለት ማሰላሰልና እውነታውና ውሸቱን ወይንም ደግሞ ስህተቱንና ትክክለኛውን መምረጥ መለየት ለማይችል ሰው ሲቀርብ የሚወሰነው ውሳኔ አጥፊ ነው ማለት ነው። እና በዚህ አይነት አካሄድና እንደ እስክንድር ነጋ አይነት ቅጥረኛውን በመተማመን የሚካሄድበት እንጂ የሚመጣ ለውጥ የለም። የሰውን ስነ ልቦና በወሬና በሚዲያ ጋጋታ በስነ መግዛት አይቻልም፣ መቀየር አይቻልም። እና አንድ አርሶ አደር ቅድም የተናገርኩት ጎጃም ውስጥ የተናገሩት ሳሙና ያለው ዝሃ ነው፣ ይሄ ጋቢ ነጠላ አለ፣ ሳሙና የበላው ነው፣ ኬሚካል በልቶታል፣ ከዚህ በኋላ መበጣጠስ ሲነኩት ዱቄት አመድ መሆን እንጂ ጋቢ ሊሆን አይችልም። እና በዛ አስከሬን ለመገነዝ እንደማሰብ ነው ይሄንን ስርዓት እንደ ስርዓት ቆጥሮ እንደ ህግ ቆጥሮ ለመመራት ማሰብ ብለው ነው የተናገሩት። ይሄ በጣም ሁሉንም ነገር ጠቅልሎ የሚመልስ ነው። ይሄ ነው ያለው ሁኔታ ሀብታሙ።
ከልብ አመሰግናለሁ። ሌላው እንግዲህ የአማራን ህዝብ በጦር ኃይል እደመስሳለሁ የሚለው እንቅስቃሴ እንዳለ ሆኖ እንግዲህ ለሰብአዊ መብት እንቆረቆራለን የሚሉ ምዕራባውያን ደግሞ ዝምታ መምረጥ በአንድም ሆነ በሌላ መንገድ ይሄ ኃይል የሚያደርጋቸውን ጦርነቶች በተዘዋዋሪ እየደገፉ ያለበት ሂደት አለ። እንግዲህ በብርሃን ፍጥነት የኢኮኖሚ ማሻሻያ የተባለው የአገሪቱን ብር ገድሎ የነሱን ማዘዣ ተቀብሎ ተግባራዊ በማድረግ ስልጣኑን ለማስቀጠል ምንም ከማድረግ እንደማይመለስ አብይ አህመድ በተግባር ያረጋገጠበትን እርምጃ የኢኮኖሚ ማሻሻያ ሲባል የአሜሪካ አምባሳደርና የአሜሪካ ኤምባሲ በአዲስ አበባ እንዲሁም የእንግሊዝ ኤምባሲ በብርሃን ፍጥነት ነው ነገሩን ለማዳነቅ ለመደገፍ መግለጫ የሰጡት። ያን ተከትሎ ግን የአሜሪካ ተራድኦ ድርጅት ዩኤስኤድ እንግዲህ ከዚህ ቀደም ህወሓት ላይ ጦርነት በተከፈተበት ወቅት ህወሓትም የአብይ አገዛዝም ለእርዳታ የሰጡትን እህል እየዘረፈ ሲሸጥ እንደነበር በኋላ ሽያጩ ከአገር ቤት አልፎ ወደ ሶማሌና ወደ ኬንያ ሁሉ አስፈጭተው እስከ መሸጥ የደረሱበት እንቅስቃሴ እንደነበር በግልጽ የታየበት ነው። አብይ አህመድ ስንዴ ኤክስፖርት እናደርጋለን እያለ የነሱን መጋዘን እየዘረፈ ለድርቅና ለጦርነቱ ተጎጂዎች የመጡትን እርዳታ ሁሉ ሲሸጥ የነበረበት አለ። አሁን ደግሞ ሰብአዊ እርዳታ በሚል ከ670 ሚሊዮን በላይ ድጋፍ የተደረገበት ይሄ ስርዓት ደግሞ ከገባበት አጣብቂኝ በቀላሉ መውጣት እንደማይችል ሁሉ ባለስልጣናቱ እየተናገሩ ያለበት ሂደት አለና ይሄ ሁሉ ጦርነት ይሄ ሁሉ ጭፍጨፋ የተደረገ ግን ዝምታ መምረጣቸው፣ በሌላ በኩል ፋኖ እኔ ነኝ የሚል ወታደራዊ እንቅስቃሴ መሬት ላይ የሚያደርግና በምስራቅ አፍሪካ ገኖ መውጣት የሚችል ኃይል መሆኑ በተግባር እያረጋገጠ ባለበት ሂደት ውስጥ የአሜሪካ አስተዳደርም ሆነ የአውሮፓ ህብረት፣ ሌሎቹም ሀገራት በዚህ ደረጃ ለፋኖ እንቅስቃሴ ጀርባ መስጠታቸው ምናልባት ፋኖ ሌሎች ኃይሎችንም ጭምር አብሮ ዲፕሎማሲያዊ ጥረት ማድረግ የለበትም ወይ የሚሉ ጥያቄዎችም እየተነሱ ነውና የአሜሪካ ወቅቱ አስተዳደር በግልጽ ይሄ ሁሉ እሳት አማራ ህዝብ ላይ የወረደ ጦርነት ይቁም ብሎ አብይ አህመድን ማስቆም የሚቸግረው አይደለም። ከዚህ ቀደም ህወሓት ላይ የነበረው እንቅስቃሴና ጦርነቱ እንዴት እንዳስቆሙት የሚታወቅ ነውና ከዛ አኳያ በፋኖ በኩል ያለው የዲፕሎማሲ እንቅስቃሴ ትርጉም ያለው እንዲሆን ተገቢ ስራ መስራት አይገባም ወይ? ዝም ብሎ በውጭ ያለውን የአማራ ብሔር ተወላጅ ትውልደ ኢትዮጵያ የሆነውን አማራ ከማግባባት ባለፈ ሌሎች መንግስታትንስ መቅረብ የለበትም ወይ ፋኖ?
በጣም ጥሩ ሀብታሙ፣ በጣም ሰፋ ያለ ጥያቄ ነው። ብዙ ነጥቦችን የያዘ ነው። አንድ ባንድ እሄድበታለሁ እና ፋኖ ከመጨረሻዋ ነጥብ ነው የምጀምረው። ፋኖ ሌሎች መንግስታትን መቅረብ የለበትም ወይ የሚለው ፋኖ እንደ የአማራ ህዝብ የህልውና ትግል ላይ መሆኑን፣ ትግሉ ህዝባዊ ትግል መሆኑን፣ ፋኖ የአማራ እሴት፣ የአማራ መገለጫ፣ የአማራ ማንነት፣ የአማራ ባህል መሆኑን፣ እንደገና ደግሞ ኢትዮጵያ ውስጥ እየሆነ ያለው የአማራ ህዝብ ዘር መጥፋት፣ ሰብአዊ መብት መረገጥ፣ ዘር ማጽዳት፣ አገር ማፍረስ፣ ዘረፋ፣ ታሪክ፣ እምነት ማጉደፍ፣ ሰውን በዘር ማንነቱ፣ በደም ማንነቱ፣ በብሔሩ፣ በእምነቱ፣ በፖለቲካ አቋሙ እያሳደዱ መግደል፣ መጨፍጨፍ፣ ማፈናቀል፣ የሰውን ልጅ እንደ እንስሳ ቤት ዘግቶ ማቃጠል፣ ይሄው ሁሉ በሙሉ ተነግሯል። በምዕራባውያን ተነግሯል፣ ለአሜሪካ ተነግሯል። አያሌ ሰላማዊ ሰልፎች ሁሉ ተደርገዋል። ግን አሁንም ደግሜ ከዚህ በፊት አንዴ ተናግሬያለሁ፣ ደግሜ የምናገረው ምዕራባውያን የሚባሉ ተቋማት IMF፣ World Bank፣ የዓለም ጤና ድርጅት ወዘተረፈ የሚባሉት በሙሉ እንደሚባሉት አይደለም። ይሄን ማወቅ አለብን። ይሄን ማወቅ አለብን። ስለዚህ ለዓለም አቀፍ ሀገራት፣ ለዓለም አቀፉ ማህበረሰብ፣ ለህዝቡ፣ ለዓለሙ ህዝብ፣ ለዓለም አቀፉ ህዝብ ትግላችን ምን አይነት ትግል እንደሆነ፣ ለምን ትግሉ ለምን እንደሚደረግ፣ የህልውና ትግል መሆኑ ምን ማለት ነው፣ ህልውና ትግላችንስ እንዴት ነው የሚቋጨው፣ እምነታችንስ በማን ላይ ነው የሚለውን ማሳወቅ አስፈላጊ ነው። መሰራት አለበት። እየተሰራም ይመስለኛል፣ እየተሰራም ነው። በተረፈ ከዓለም አቀፍ ተቋማትና ከአሜሪካን ተቋማት፣ መንግስታዊ ከሆኑ የፖለቲካ ተቋማት በተለይ ምንም ነገር መጠበቅ አያስፈልግም። እነዚህ ተቋማት እኮ ቡትሮስ ቡትሮስ ጋሊ ለሩዋንዳ ዘር ጭፍጨፋ ማጭዱን የግብፅ የውጭ ጉዳይ ሚኒስቴር ሆኖ ማጭዱንና ማቼቱን ይሄ ቆንጨራውን ገጀራውን ከሸጠ በኋላ በአመቱ ነው የዓለም የተባበሩት መንግስታት ጸሐፊ የተደረገው። አማራን ዘር በሚያመክን ክትባት ሲከትብ የነበረው፣ ኮሌራ በሽታ ኢትዮጵያ ውስጥ ገብቶ በተለይ አማራ ክልልና ከፊል ኦሮሚያ ላይ ህዝብ ሲጨርስ እንደነበር፣ የወባ ክትባት አጠፋለሁ ብሎ በወባ ኬሚካሎች በመርጨት ዛፍ ቅጠልና ከብቶች የሞቱበት በተለይ ምዕራብ ጎጃም እና ደቡብ ጎንደር አካባቢ ላይ ይሄን ሁሉ ያስፈጸመውን HIV በሽታውን ተብሎ ያስፋፋውን ቴዎድሮስ አድሃኖምን የዓለም ጤና ድርጅት ብሎ የሾመ እኮ ነው የዓለም ማህበረሰብ የዓለም አቀፍ ተቋማት የሚባሉት። አብይ አህመድ በጋዝ ቦምብ በተከለከለ ቦምቦች ገዳማት ላይ መሳሪያ ያልታጠቁ ገዳማት ላይ መሮጥ መንቀሳቀስ የማይችሉ መነኮሳት ላይ ጋዝ ቦምብ መጠቀሙን እኮ የአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች የመሳሰሉ ተቋማት እኮ ዘግበውታል። የአሜሪካ መንግስት ከአንዴም 10 ጊዜ 15 ጊዜ ወደ ኢትዮጵያ በተለይ አማራ ክልል ውስጥ እንዳትሄዱ እያለ ለዜጎቹ መግለጫ አውጥቷል። የእንግሊዝ መንግስት፣ የፈረንሳይ መንግስት፣ የጀርመን፣ የስዊድን፣ የኖርዌይ ዓለም አቀፍ መንግስታት አውጥተዋል እኮ መግለጫ አውጥተዋል። ምን እየተደረገ በውል ያውቃሉ። ያ ሁሉ በሆነበት ሰዓት ላይ ነው እንግዲህ ለአብይ አህመድ 10 ቢሊዮን ዶላር ገንዘቡን ቀየረ ተብሎ ፕሮፓጋንዳ ተሰርቶለት ኢኮኖሚው ለውጥ እንዳሳየ እየተደረገ የሰው ልጅ እየጠፋ የሰው ልጅ በጋዝ እየተደበደበ በራሱ መንግስት ተብሎ በተሾመ አካል እየተጨፈጨፈ ባለበት ሰዓት እርዳታ የገባው ማለት ነው። እና የአሜሪካን የነ ሄንሪ ኪሲንጀር የውጭ ጉዳይ ፖሊሲ ነው እዛ እየተፈጸመ ያለው ማለት ነው። የነ ሎርድ ማኩሌ የእንግሊዝ ላይ የቀረበው ሰነድ ነው እየተፈጸመ ያለው። የነ ሮማን ፕሮቻስካ መጽሐፍ ነው እየተፈጸመ ያለው። አማራን በሌሎች ኢትዮጵያውያን ላይ የሌሎች ኢትዮጵያውያን በሙሉ አሰባስቦ አማራን የጥቃት ኢላማ አድርጎ በማጥፋት ኢትዮጵያን ለአምስት ለስድስት መከፋፈል የሚባለውን ወያኔና የኦሮሙማ አደረጃጀቶች፣ ከዛ ደግሞ ኢዜማ፣ ግንቦት ሰባት፣ ከዛ ደግሞ ባልደራስ ምናምን ብሎ የመጣው እስክንድር ነጋ፣ እነዚህ ሁሉ የእነዚህን ሀገራት ዓላማ ለማስፈጸም የተቋቋሙ ናቸው። በግልጽ ማወቅ አለብን። እኛ ስለተበደልን፣ ህልውናችን ስለጠፋ፣ ወንጀል ስለተፈጸመብን፣ ዘር ማጥፋት ስለተፈጸመብን የተፈጸመብንም መናገር ነውር የለውም። መዋሸት ነው ነውር ያለው፣ ማስመሰል ነው ነውር ያለው፣ የሌለን እንዳለ አድርጎ መታለል ነው ነውር የሚሆነው፣ በወንጀል ላይ ወንጀል የሚሆነው እንጂ የተፈጸመብንም መናገር ነውር የለውም። አሜሪካኖች ሰልፍ አድርጎ አስቁሙልን ከማለት ይልቅ የውጭ ጉዳይ ፖሊሲያችሁን ቀይሩልን ብሎ ለእናንተም ለእኛም፣ እኛም ዘራችን እየጠፋ ነው፣ ለእናንተም አይጠቅማችሁም፣ የምታተርፉት ነገር የለም ብሎ መናገር አግባብነት አለው። ይሄ ሀቅ ነው። ይሄን ነው መናገር ያለበት። ዲፕሎማሲ ይሰራለሁ የሚል አብይ ገዳይ ነው፣ አብይ ጨፍጫፊ ነው፣ ወያኔ ገዳይ ናት፣ ዘራፊ ነች ምናምን፣ ይሄ አይደለም። ይሄንማ እነሱ ናቸው የተከሏቸው እኮ፣ ህገ መንግስታቸውን እኮ አራቀው እኮ የጻፉላቸው እነሱ ናቸው እኮ። ስለዚህ እነዚህን ለአባቱ ምጥን ለእናት ማስረዳት አይነት ነገር ነው። ይሄ ነው መቆም ያለበት። የውጭ ፖሊሲያችሁን ቀይሩት፣ እኛ ጠፍተንም ቢሆን ራሳችን እናስከብራለን ብሎ ነው መናገር። ወንጀል ነው፣ የውጭ ፖሊሲያችሁ ወንጀል ነው ብሎ በደንብ የውጭ እንዲቀይሩት፣ የሚቀይሩት ደግሞ ለሰላማዊ ሰልፍ በማድረግ አይደለም። አሜሪካን ላይ ዜጎች አሉ፣ የመምረጥ የመመረጥ መብት ያላቸው ዜጎች አሉ። በሚመርጧቸው በሚኖሩባቸው state ኦች ውስጥ ተወካዮቻቸውን ይሄንን ካስፈጸማችሁ እንመርጣችኋለን፣ ይሄን ካላስፈጸማችሁ አንመርጣችሁም ብለው መደራደሪያ ማድረግ ይችላሉ። በዚህ ለውጥ ማምጣት ይቻላል። በዚህ መስራት ይቻላል። ፋኖ የሚያደርገውን የአማራን ህልውና ትግል ማስረዳት ማሳወቅ ይቻላል። እንደዚህ የምዕራባውያን ዝምታ አቋም በወያኔና ይሄ ኦሮሙማ ለፖለቲካና ለኢኮኖሚ ስልጣን የበላይነት የስትራቴጂ ልዩነት የላቸውም። ስትራቴጂያቸው አንድ ነው። ታላቋን ትግራይና ታላቋን ኦሮሚያ ማዋለድ ነው። ግን የፖለቲካ ስልጣኑና የኢኮኖሚ የበላይነቱን ለማስከበር ሲባል በፈጠሩት ጦርነት ውስጥ የጸጥታው ምክር ቤት በሳምንት ሶስቴ ይሰበሰብ ነበር። አማራን ግን አማራ ብሎ አያውቅም። አማራ ብሎ አያውቅም። ማወቅ አለብን። ለምንድን ነው ብለው የማያውቁት? አማራ የሚባል ህዝብ ስለሌለ። አሜሪካኖች ምዕራብ ትግራይ የሚሉት ወልቃይትን ምዕራብ ትግራይ ስለሆነ ስለማያውቁት አይደለም። ለምን እንታለላለን? አይደለም፣ አይደለም። ሀቁን መንገር አለብን። አላማ ስላላቸው ፕሮጀክት ስላላቸው ነው ያንን እንደማይሆን ማስረዳት ያለብን። ሌላው ፋኖ በዚህ ልክ ዲፕሎማሲውን ሲሰራ ሌላ ሀገራት አግዙኝ፣ እንደዚህ አድርጉልኝ፣ እርዱኝ ምናምን አያስፈልገውም። ራሱን ችሎ ነው። የማንም ጥገኛ መሆን አያስፈልግም። የአማራ የህልውና ትግል የማንም ጥገኛ መሆን አያስፈልግም። ጥገኝነት ሌላ አቅጣጫንና ዓላማን የሚያስት የፖለቲካ አጀንዳ ይዞ ስለሚመጣ ጥገኝነት ላይ የተለጠፈ ትግል እያደረገም አይደለም፣ ወደፊትም አያደርግም። ፋኖ ጠላቶቹ ሊገሉት የመጡት ትጥቁንና ቀበቶውን ሊያስፈቱት የመጡትን መሳሪያ በባዶ እጁ ወጥቶ ሽመል አንካሴ ይዞ ወጥቶ እየማረከ ነው። እየማረከ የታጠቀ ስለሆነ የማንንም እርዳታ አይፈልግም። ትግሉን ግን እንዲያውቁለትና ሰብአዊነትን እንዲያሳዩ በራሳቸው ህዝብ፣ በራሳቸው መንግስት፣ በራሳቸው ስርዓት ወይንም ደግሞ እንደ ሰው ልጅ ላይ ይፈጸማል የማይባል ነገር ሲፈጸም ያንን እንዲያወግዙ ይጠበቃል። ዲፕሎማሲው ይህንን መሰረት ያደረገ ቢሆን መራጩ ህዝብ በአውሮፓም በአሜሪካም ያለ መራጩ ህዝብ ቢያደርገው ማለት ነው። ሌላው ይሄ ስርዓት ስንዴ እርዳታ ተቀብሎ ስንዴ ኤክስፖርት እያደረግኩ ነው ምናምን ብሎ ፕሮፓጋንዳ ይሰራ ነበረ። ስንዴ እያወጣ ይሸጥ ነበር። ሌብነት የተለመደ ነው፣ የስርዓቱ መገለጫ ነው። ወያኔዎች ለእርዳታ በኮሚኒስቱ ደርግ ሰዓት ለትግራይ ህዝብ የሚላከውን እርዳታ እህል ከቻሉ ያወጡትና ለጦራቸው ቀለብ አድርገው የተረፈውን ሱዳን ይሸጡታል፣ ካልቻሉ ያቃጥሉት ነበረ። ከዛ በኋላ በተቆጣጠሩት አካባቢ ሁሉ ባንኮችን እየዘረፉ፣ ተቋማትን እየዘረፉ፣ የመንግስት ስፖርት የአውራ ጎዳና መስሪያ ቤቶችን ማሽነሪዎችን ነው በኋላ እኮ ሱር ኮንስትራክሽን ምናምን እያሉ ያቋቋሟቸው እና እየዘረፉ መምጣት ነው። መዝረፍ እንትናቸው ጭንቅላታቸው ስነልቦናቸው ሰርጿል። ስለዚህ በስራ ፈጠራነት ሰርቶ ሀብት ማግኘት ሳይሆን ዘርፎ ማግኘትን ነው የሚያውቁት። ዘርፎ የሚያገኙት ደግሞ ስርዓተ መንግስቱን ስለተቆጣጠሩት የፖለቲካ ሽፋን ስለሚደረግላቸው ነው። የአማራ ስነ ልቦና እንደዛ አይደለም። ፋኖ በተቆጣጠረው አካባቢ ላይ ባንኩን ይጠብቃል። ባንክ ውስጥ ሲገባ መሳሪያውን ለዘበኛ ሰጥቶ ነው የሚገባ። ታይቷል። ለዓለም አቀፍ መስክረውለታል፣ ተመስክሯል። አማራ እንደዛ አይነት የለም። አማራ ሀብት ሲያገኝ አፈራሁ ነው የሚል፣ አፈራው ነው የሚል። አፈራ የሚባለው ከእጽዋት የመጣ ነው። በቆሎ ተተክሎ ምናምን ታርሞ ምን ብሎ አበባ አብቦ ፍሬ አፈራ ይባላል። አማራም አፈራሁ ነው የሚለው ሰርቼ ላቤን ጠብ አድርጌ ያገኘሁት ነው የሚለውን ለመግለጽ ነው። እና እነዚህ ዘራፊዎች የዚህ የኦሮሙማ ፕሮጀክት የፖለቲካ elite ኦችም አደረጃጀቶች በሙሉ elite ኦቹ ዘረፋን ነው የሚያውቁት እንጂ ስነ ስርዓትን፣ ሰብአዊነትን፣ የሀገርን ግንባታ ቅድሚያ ለሀገርና ለሕዝብን አያውቁትም። ለዛ ነው ስንዴ አውጥተው የሚሸጡት። ለዛ ነው የመጣ እርዳታ ነው። አሁን እኮ World Bank እና IMF ኢትዮጵያ ውስጥ ሰራተኛን ሊቀጥር የሚችል ስራ እንደሌለ ያውቃሉ። የካፒታል ፕሮጀክቶች እንደተዘጉ ያውቃሉ። ዩኒቨርሲቲዎች በቀለብ ማጣት በበጀት ማጣት እንደተዘጉ ያውቃሉ። ኢትዮጵያ ውስጥ ያለው ፕሮጀክት ኮሪደር እየተባለ ልማት ነው፣ ማሸብረቅ የነበረውን ቀለም መቀባት ነው። ወይንም ደግሞ የአብይ አህመድ ይሄ prosperity gospel የሚሰግድበትን ድሃ የሚያጠፋበትና ይቺ ምድር ለሀብታሞች ናት የሚለውን ፍልስፍና የሚያሰርጽበትን ቤተመንግስት በ10 ቢሊዮን ዶላር በጀት መድቦ እየሰራ እንደሆነ ያውቁታል። እንግዲህ IMF እና World Bank ብድር ሲሰጡ እንደ አንዱ መስፈርታቸው የስራ እድል መፍጠር ነው፣ ለዜጋው የስራ እድል መፍጠር ነው የሚለው የተጻፈው በተግባር ምን እንደሆነ እናውቃለን፣ እንደተናገርኩት ነው። ግን ያችን የጻፏትን ራሳቸው የጻፏትን እንኳን አላከበሯት። ስራ ፈጠራ ምን ፕሮጀክት አለ? ኮሪደር ልማት ነው የሚቀርብላቸው። ኮሪደር ልማት ምን ማለት ነው? ህዝቡን ማፈናቀል፣ መሬቱን ወርሶ መሸጥ፣ ሀብቱን መዝረፍ፣ የተፈናቀለውን ህዝብ መድረሻ ማሳጣት፣ መጨፍጨፍ፣ አውጥቶ ሜዳ ጫካ ላይ በትኖ መግደል፣ ተፈናቃዩን መልሶ በአውቶቡስ ጭኖ ራቅ ባለ ቦታ ድምፅ በሌለው ቦታ ወስዶ መረሸን፣ ህዝብን በድሮን መጨፍጨፍ፣ አውሮፕላን ብር ጭኖ ዶላር በአውሮፕላን ጭኖ ሂዶ ዶላር እንትን ድሮን እና ተተኳሽ የድሮን ተተኳሽ ገዝቶ መጥቶ እገዛዋለሁ አስተዳድራለሁ የሚለውን ህዝብ የሚጨፈጭፍ ነው። እነዚህ ናቸው የዓለም አቀፍ ተቋማት ለእንደዚህ አይነት ገንዘብ የሚሰጡት። እና የገንዘብ ምንዛሬው ለውጥ ጊዜም በጣም የጮሁት በጣም በጣም ያደነቁት ምንም ቢሆን እነመለስ ዜናዊ የዘሩት ዘር አሁን አፍርቶ እየታጨደ ቢሆንም በእነመለስ ዜናዊ ጊዜ ግን እነዚህ ተቋማት ታግደው ነበር። ይሄ ገንዘብ ምንዛሬ ተመኑ አይቻልም ተብሎ ነበረ፣ አይቻልም ተብሎ ነበረ። አሁን ግን ክፍት ሲሆንላቸው ከዚህ በኋላ ቀጣይ ምንድን ነው የሚሆነው? አብይ አህመድ መስከረም 30 ሰላም አሰፍናለሁ ፋኖን አጠፋለሁ ሲላቸው ምን እያለ ነው? ከዚህ በኋላ ባንኮቻችሁ መጥተው ባንኮቻችንን ይገዛሉ። ተቋሞቻችሁ ሱፐር ማርኬቶችም ሆነ ወልማርትም ሆነ ማንም መጥተው ኢትዮጵያ ውስጥ ያለውን ጥቃቅን ሱቅ በሙሉ ይገዙትና ባለሀብቱን ቅጥረኛ ያደርጉታል። ቴሌኮሙኒኬሽን ሙሉ ለሙሉ እሸጥላችኋለሁ፣ መብራት ኃይልን፣ ውሃ ልማቱን በሙሉ፣ የመንግስት መሰረተ ልማቶችን፣ የልማት ድርጅቶችን በሙሉ እሸጥላችኋለሁ። በሌሎች ተቋማትም መግባት ትችላላችሁ። ፋብሪካዎችን እየከፈታችሁ ሀብት ንብረቱን ኢትዮጵያውያን በቁጥጥራችሁ ውስጥ ታደርጋላችሁ የሚለውን ፕሮጀክት እነዚህ multinational የተባሉት corporate ተቋማት የዓለምን በተለይ የአፍሪካን ደም የሚመጡት አፍሪካን እርስ በርስ እያጋደሉ መፈንቅለ መንግስቱንና ሻጥሩን እየሰሩ ወጣቱ እንዲሰደድ በማድረግ ሀብት የሚዘርፉ ተቋማት በር ነው የተከፈተላቸው። ያ በር ስለተከፈተላቸው በዚህም በዛም ብለህ ጦርነቱን አስቁም ነው ብድሩም የተለቀቀለት እና ይሄንን መረዳት ያስፈልጋል። ምንም ወደዛ ወደዚህ ብንለው ብንደባብቀው ነገር አይደለም። እነሱ አቅደው እየሰሩት ያሉት ነገር ስለሆነ ማለት ነው። በተረፈ ኢትዮጵያ ውስጥ እንደዚህ አይነት IMF እና World Bank ሊያስደስት የሚችል ምንም አይነት ነገር የለም። እውነታው ጋር ስንገባ ኢኮኖሚው 10 ቢሊዮን ዶላር አይደለም 100 ቢሊዮን ዶላር inject ቢደረግበት ጭስስ ብሎ የሚጠፋ እንጂ ምንም የሚያንሰራራ አይደለም። እንደገና ተመልሶ ኢኮኖሚ ኢኮኖሚ የሚሆን አይደለም። ስር ነቀል ለውጥ ነው የሚያስፈልገው። ሌላ ሪፎርም ነው፣ ሌላ አይነት አሰራር ነው የሚያስፈልገው እና ይሄንን በሙሉ ደግሞ ያውቃሉ ማለት ነው። እና ዝምታቸው ወይንም ደግሞ ይሄን ዝምታ ይሄንን ነገር እያወቁ ገንዘብ መስጠታቸው አላማቸው የነሱ አላማ የነሱ ፍላጎት መሆኑን ነው የሚነግረን። አማራ በዚህ ልክ እየተጨፈጨፈ፣ ኢትዮጵያ በዚህ ልክ እየፈረሰች፣ ዜጎቿ መውጫ መግቢያ አጥተው፣ የሚበሉት አጥተው፣ ስራ አጥነት ነግሶ፣ ውንብድና ተስፋፍቶ፣ ወጥቶ መግባት ህልም ሆኖ እየታየ ዝምታን መምረጥ የእነሱ ፕሮጀክት እየተፈጸመ ነው። ይሄ ነው እንግዲህ ዓለም አቀፍ ተቋማት የሚባሉት ወይም ምዕራባውያን ሲባሉ የገቡበት ሀገራት እነማን እነማን ሀገራት ውስጥ ነው የገቡ፣ ምንድን ነው የተፈጸመው? እና ዲሞክራሲ የሚሉት ለራሳቸው ለውስጥ ፖለቲካቸው ለውስጣቸው እንጂ ለዓለም አቀፉ ዲሞክራሲ ሲሉ ምን ማለት እንደሆነ ይታወቃል። ሊቢያን፣ ኢራቅን፣ አፍጋኒስታን፣ ዩጎዝላቪያን፣ ኮሶቮን ምናምን መጥቀስ ይቻላል። ብዙ ሀገራትን መጥቀስ ይቻላል። አያሌ ሀገራት። እና እስክንድር ነጋም የእነሱን ፍልስፍና አምጥቶ ድል ለዲሞክራሲ ይላል። ለህልውናው ሊታገል የወጣን ኃይል ኃይል እግዚአብሔር ነው እያለ ወኔውን እየነጠቀ ወኔውን ከውስጡ እያወጣ ድል ለእግዚአብሔር ነው ምናምን እያለ እንትን ድል ለዲሞክራሲ ኃይል እግዚአብሔር ነው እያለ የሚሰብክ የእነሱን ዓላማ ለማስፈጸም የገባ ሰው ነው። ጥቁሩን ጥቁር ነጩን ነጭ ማለት አለብን። ጥቁሩንና ነጩን አዳቅለን የምናወጣው color አስመሳይነት፣ ባንዳነት፣ ቅጥረኝነት፣ አዳሪነት፣ ጥቅመኝነት፣ ለጥቅም መውደቅን የሚያሳይ በመሆኑ ማለት ነው። ሁለቱ ተቀላቅለው የሚወጣውን ነገር እውን ስለማይሆን ማለት ነው። እና እነዚህ የኢትዮጵያ ባለስልጣናት ዘረፋቸው የተለመደ ነው። አሁን እያሸሹ ነው። ዛሬ ኡጋንዳ ላይ ካለው የውጭ ዜጋ እና በባለሀብትነት በኢንቨስተርነት ከተመዘገበው ውስጥ የኦሮሞ ዜጋ አንደኛ፣ የትግሬ ዜጋ ነበር አንደኛ የነበረው፣ አሁን የኦሮሞ አንደኛ ሆኗል። እየሸሹ ነው፣ እየወጡ ነው። ለምን? ስርዓቱ እንደወደቀ ያውቃሉ። የቻሉትን ሁሉ መዝረፍና ማውጣት ነው። ዘረፋ ላይ የተመሰረተ ነው። ኮሪደር ልማት ብልጭልጩ በሙሉ ሀብት ለማውጣት የሚደረግ ድራማ ነው እንጂ ምንም ህዝብ ሊጠቅም አይችልም ነበር። ወያኔዎችም ይሄን ነው ሲያደርጉ የነበር። እንደው አንድ ምሳሌ መጥቀስ ይችላሉ። ከአብዮት አደባባይ ከመስቀል አደባባይ ወደ መገናኛ ሲኬድ 22 ላይ መንገድ ትራንስፖርት ፊት ለፊት አንድ ፎቅ አለ። ጎላጎል የሚባል ፎቅ አለ። ከዋናው አስፋልት ወደ ውስጥ ገብቶ የተሰራ ነው።
እንግዲህ
ወደ አስፋልት ውስጥ ገብቶ የተሰራ ነው።
ይቅርታ ይቅርታ፣ ያው ምናልባት አካባቢውን የተወለድኩበት አካባቢ ስለሆነ 22 እንግዲህ ትራፊክ ጽሕፈት ቤት የሚባለው ፊት ለፊት ነው ጎላጎል የሚል ህንፃ። ያው እኔ ከሀገር ከወጣ በኋላ ነው። መገናኛ ትንሽ ሄድ ይላል። አንድ መገናኛ መንገድ ትራንስፖርት ያለው ዝቅ ብሎ ነውና ምናልባት አካባቢው ይሄንን ይመስላል ነው የትራፊክ ጽሕፈት ቤት።
ትራፊክ ጽሕፈት ቤት። አዎ፣ እዛ ጋር።
አንደኛው መንገድ ወደ ቦሌ ይሄዳል። አንደኛው ከዚህ ከኡራኤል ወደ መገናኛ አልፎ የሚሄደው መንገድ አለ። ኃይሌ ገብረስላሴ የሚባለው መንገድ ቀደም ሲል አስመራ መንገድ የሚባለው እዛ ላይ ልክ እንግዲህ አሁን አላቅም ትራፊክ ጽሕፈት ቤቱም እዛው እንደሆነ፣ ግን የትራፊክ ጽሕፈት ቤቱ ፊት ለፊት ያለው እዛ አደባባይ ነገር የሰሩበት ቦታ ማለት ነው።
አዎ፣ አደባባይዋ ጋር ከ22 ከኢድና ሞል ወደ መገናኛ መንገድ ስትሄድ በግራ በኩል ጫፍ ላይ ጎላጎል ፎቅ አለ። ረጅም ፎቅ ነው። እንግዲህ የግለሰብ ነው፣ ባለሀብት ነው። ለልጅ ለልጅ ልጅ የሚተላለፍ ቅርስ ነው። የሀገር ሀብት ነው፣ የሀገር ንብረት ነው። እና መንገዱ የአዲስ አበባ መንገድ ያ ዋና መንገድ ነው። ያ ዋና መንገድ ስለሆነ በ5 ዓመት ውስጥ፣ በ10 ዓመት ውስጥ፣ በ15 በ20 ዓመት ውስጥ የአዲስ አበባ ሕዝብ እያደገ ሲሄድ፣ የመንገድ እንቅስቃሴው ትራፊኩ እየጨመረ ሲሄድ መንገዱ ምን ያህል መስፋት አለበት የሚባል ግምት ይሰራል። እንግዲህ እኔ መሐንዲስ ባልሆንም መንገድ ሲሰራ፣ ቤቶች፣ ፎቆች ሲሰሩ መንገዱ ጋር ከመጪው 50 ዓመት እና 100 ዓመት ሁሉ እቅድ የሚያስገቡ ሀገራት አሉ። ያ ባለበት ሁኔታ ውስጥ ህንፃው ሲሰራ ግን ወደ አስፋልቱ ገባ ብሎ ነው የተሰራው እና አጥር የለውም ምን የለውም። የህንፃው እንትን ቀጥታ አስፋልቱ ላይ ነው፣ የእግረኛ መንገድ የለውም እዛ። ይሄ ምን ማለት ነው ለምሳሌ የጠቀስኩት ይሄ ምን ማለት ነው? ኃላፊነት ማጣት፣ ይህች ሀገር ትፈርሳለች፣ የኛ አይደለችም፣ እኛ ሀብቱን ከባንክ እናውጣ ከተለያየ መንገድ እንውሰደው እንጂ ንብረትነቱ ወደፊት መንገዱ ሰፋ አልሰፋ አያሳስባቸውም። ይሄ ትንሿን ነገር ነው፣ በጣም ትንሿን ነገር ነው ያነሳዋት። እና አሁንም እነዚህ ዘራፊዎች ስንዴ የሚሸጡት፣ የተሰጠን እርዳታ መልሰው የሚያስወጡት፣ በገንዘብ እያተሙ ከቻይና በኮንቴነር እያስገቡ ጥቁር ገበያውን ሰማይ እንዲነካ ያስደረጉት ራሳቸው ባለስልጣኖች ናቸው። ዘረፋ ላይ ናቸው። ለምን ስርዓቱ already ሙቷል፣ ሙቷል፣ ተቀባይነት የለም። እንደ መንግስት አስተዳደሩ ሙቷል፣ ተቀባይነት የለም። በህዝብ ከ100% በላይ ተጠልተዋል። ህዝብ በሰላም ውሎ ማደር አልቻለም። ደሞዙ ለቤት ኪራይ ከከፈለ የሚበላው የለውም። የመንግስት ሰራተኛው ዛሬ ወደ ጎዳና እየመጣ ነው። ሴተኛ አዳሪው ቁጥር በከፍተኛ percent እየጨመረ ነው፣ በስራ ማጣትና መኖር ባለመቻል ምክንያት። እነዚህ መንግስቱ እንደወደቀ ስለሚመሰክሩ በተግባር የሚያዩት ባለስልጣናት ወይንም ደግሞ የጊዜው ሰዎች ዘረፋ ላይ ስለተሰማሩ ስንዴ አውጥተው ቢሸጡና ሌሎች ዘረፋዎችን ቢያካሂዱ መሬቱን እየቸበቸቡ ሀብቱን ቢያስወጡት ሊደንቀን አይገባም ነው። ሀብታሙ፣ ትንሽ አረዘምኩ መሰለኝ። አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ያው ሰራዊቱ ውስጥ የአገዛዙ ስልጣን አስጠባቂ ሰራዊት እንግዲህ መቼም ሰራዊት ብሎ ለመጥራት ባለፈው አንድ ዓመት ውስጥ በአማራ ሕዝብ ላይ ምን ሲፈጸም እንደነበር የሚታወቅ ነው። ይህ ኃይል እንግዲህ መዳረሻው ምን እንደሆነ ከራሱ እንግዲህ እጃቸውን የሚሰጡ የሰራዊት አባላት በእርግጥ በክህደት መልሰው ፋኖን ለመውጋት በጠላትነት የተሰለፉም አሉ። ፋኖ ምህረት አድርጎላቸው ወደ ቤተሰቦቻቸው እንዲሄዱ ካደረጋቸው መካከል ቀደም ሲል አንተ ያልከው ነው። የአማራ ስነ ልቦና በእነሱ ልክ አለመዘጋጀት፣ በእነሱ ልክ አለመታጠቅ፣ በእነሱ ብልግና ልክ አለመመከት መልሶ የጎዳው እንዳለ በአንዳንድ ሁኔታዎች ውስጥ የታየበት ሂደት አለ። በሌላ በኩል ግን ይሄ ኃይል ዛሬም ለአብይና ጓደኞቹ ስልጣን ሲል በገፍ ከማለቅ ውጪ እጣ የለውም ወይ? ቆም ብሎ ማሰብ የለበትም ወይ? ይሄ ስርዓት ለመገርሰስ የሚደረገውን እንቅስቃሴ በአንድም ሆነ በሌላ መንገድ እጁን የሚሰጠው ኃይል አስቀድሞ ውሳኔ ላይ መድረስ የለበትም ወይ? ቀደም ሲል የገባው ስላለቀ ነው አሁንም ተጨማሪ ጦር እየገባ ያለው፣ የሚወጣ የለም የሚገባ ብቻ ነው። ያ ደግሞ ውሎ አድሮ ከአማራ ክልል ተጠርጎ ይሄ ኃይል ከወጣ በኋላ ፍጻሜው የሚቃረብ መሆኑ በግልጽ የሚያሳዩ ምልክቶች ባለበት ሂደት ውስጥ ሰራዊት ውስጥ ሆነው ዛሬም በአማራ ብሔር ተወላጅም ሆነ በሌላም ያሉ የዚህ ስልጣን አስጠባቂ ጦር አካል ሆነው ህዝባቸውን ከመጨፍጨፍ እንዲቆጠቡ እንደው እንደ አማራ ወጣቶችን በማስተባበር በመምራቱም ውስጥ ስለነበርክ እግረ መንገድ የምታቀርበው ጥሪ አለ ወይ?
አመሰግናለሁ። በደንብ አለ ሀብታሙ፣ አመሰግናለሁ ለሰጠኝ እድል። ይሄ አዲስ እየሰለጠነ እየገባ ያለ በየጊዜው አሁን ከየመንገዱ መታፈስ ተጀምሯል። አሁን የገባው በሙሉ አልቋል። ብርሃኑ ጁላ፣ አስር አለቃ ብርሃኑ ጁላ ተናግሯል። ኃይላችንን ጨርሰናል፣ ከዚህ በኋላ አዲስ ኃይል አናገኝም ብሎ ተናግሯል። ኃይሉ እንደተመታ ተናግሯል። አንዳንዴ አለማወቅ፣ አንዳንዴ በቦታው ላይ የተቀመጡ ሰዎች የተቀመጡበትን የስልጣን ልክና የቢሮውን አሰራርና አካሄድ አለማወቅ የሚናገሩትን እንዳያውቁ ያደርጋቸዋል። እና አስር አለቃ ብርሃኑ ጁላ የሚናገረውን ባለማወቁ የስርዓቱ የዚህ አገዛዝ ሚስጥር ቁልፍ የሆነውን ወታደር ጨርሰናል፣ ከዚህ በኋላ ሰልጥነን የምናስገባው ጥቅም አያመጣም፣ ለውጥ አያመጣም የሚለውን አደባባይ ላይ ወጥቶ ተናግሯል ማለት ነው። እና ይሄ አዲስ እያሰለጠኑ ያሉት እያስገደዱ ነው። ነገ ከነገ ወዲያ የኦሮሞ እናት ልጄ በተለያየ አካባቢ ጦር ሆኗል እያለች የምትጠብቅ በሙሉ እንግዲህ ሀዘኑ ሲደርሳት ያኔ ሊገባቸው የሚችል ይመስለኛል። በሌላ ጉዳይ ደግሞ ራሱ የኦሮሞ ሕዝብም እንደ ሕዝብ የራሱን ፍላጎትና መብት ወይንም ደግሞ አላማ የኢኮኖሚም ሆነ የፖለቲካ የመወሰን ስልጣን የለውም። አሁን እንደምናየው ስርዓቱ ነው። ስርዓቱን መቃወም ለኦሮሞ ልጅ ያስገድላል፣ ያሰይፋል። ልክ የትግራይ ልጅ ወያኔን መቃወም አፈንጋጭ እየተባለ ወይንም ደግሞ የአማራ ቅጥረኛ እየተባለ ሲመታ እንደኖረው ሁሉ አሁንም ኦሮሚያ ላይ ይህ አፈጻጸም እንዳለ እናውቃለን። ያንን ሁሉ እንግዲህ ስርዓቱ ሲነቀለ ፋኖ ለኦሮሞም ህዝብ ለትግራይም ህዝብ ነው ነፃነትን የሚያጎናጽፈው። ፋኖ ትግሉን በአሸናፊነት ከደመደመ በኋላ ነፃነቱ ለትግራይም ህዝብ፣ ለኦሮሞም ህዝብ፣ ለሌላውም ለመላው ኢትዮጵያዊ እኩል ነው ነፃነቱን የሚቋደስ ማለት ነው። እና ይሄ አለ። ቀጣይ ሰራዊት ውስጥ ደግሞ ያሉት አመራሮች አሉ። በጀነራል፣ በኮሎኔል፣ እንደዚህ በመኮንን ደረጃ ያሉት አመራሮች በወንጀል የተዘፈቁ ናቸው። ዘር በማጥፋት፣ ጦር መርተው በማስጨፍጨፍ፣ በድሮን፣ በተለያዩ ሲቪሉን ህዝብ አማራ የሆነን በሙሉ ከቤት እያወጡ ህፃናትና አዛውንት ሳይመርጡ የጨፈጨፉ ስለሆነ በጦር ፍርድ በማናቸውም ዘር በማጥፋት ወንጀል ነገ ተጠያቂዎች ናቸው። ነገ ተጠያቂዎች ስለሆኑ እስከ መጨረሻዋ ህልቂታቸው ድረስ ህዝቡን ማስጨረስና በኋላም ወደ መረጡትና ቀድመው ወደ ተመቻቸላቸው ወይ ወደ አመቻቹት ሀገር ጉም ማለታቸው አይቀርም። ምንም እንኳን ከዚህ በኋላ በየትኛውም ዓለም ተደብቆ ወይንም ጥገኝነት ጠይቆ ከተጠያቂነት ማምለጥ ባይቻልም ማለት ነው። እና ያ ሁኔታ አለ። እኔ ለኔ ትውልድ ለዚህ ለአማራ ብሔርተኛ ለሆነው ወጣት፣ ለፋኖ እና አጠቃላይ ለመላው የአማራ ህዝብ የማስተምረው ወይንም ደግሞ የምነግረው የውስጤን መሆን ያለበትን ፍላጎቴን፣ መሆን ያለበትን ምኞቴን፣ የህልውና ትግላችን በምን መልክ ማለቅ አለበት የሚለውን ደጋግሜ የምናገረው አንደኛ የህልውና ትግል ነን። የህልውና ትግል ማለት ህልውናችን ህይወታችን ብቻ ሳይሆን ባህላችን፣ እምነታችን፣ ታሪካችን፣ ቅርሳችን፣ ስማችን፣ የተፈጥሮ ሀብታችን ተያይዞ እየወደመ ስለሆነ ይሄንን ማዳን አለብን። ህልውና ዳነ የሚባለው ስናሸንፍ ነው። የህልውና ታጋይ ከማንም ጋር አይደራደርም። ከገዳዩ ጋር የሽግግር መንግስት ቁጭ ብሎ አያቋቁምም። ከገዳዩ ጋር አንድ ጠረጴዛ ላይ ቁጭ ብሎ አይነጋገርም፣ አይወያይም። የሰላም የምናምን ድርድር፣ ንግግር፣ ሽግግር የሚባለው በሙሉ የህልውና ትግሉን ለመቀልበስ የሚደረግ በመሆኑ የህልውና ትግላችን በማሸነፍ የሚቋጭ ነው። ማሸነፍ ማለት 4 ኪሎን ጠላቶቻችንን አሸንፎ 4 ኪሎን መቆጣጠር ነው። 4 ኪሎን ከተቆጣጠርን በኋላ ወንጀለኛ አደረጃጀቶችን በህግ አግዶ አመራሮችን፣ ወንጀለኞችን በፈጸሙት ወንጀል ልክ፣ በዘር ማንነታቸው ሳይሆን በፈጸሙት ወንጀል ልክ ለፍትህ፣ ለትውልድ አስተማሪ ለፍትህ ለፍርድ ማቅረብ ነው። ከዛ በኋላ በኢትዮጵያ ምድር ስር ነቀል ለውጥ አውጆ የተበደለን፣ የተጎዳን፣ የተገደለን፣ የተደፈረን በሙሉ አማራን ብቻ ሳይሆን ትግሬም ማናቸውም ኢትዮጵያዊ በዚህ ስርዓት ባለፉት 30 እና 40 ዓመታት ውስጥ የተበደለ በሙሉ እንዲካስ በማድረግ የጋራ ህብረ ብሔራዊት የሆነች ኢትዮጵያ እንድንገነባ አላማችንና ግባችን ህልውናችን አማራ ጠልነት ተነቅሎ ህልውናችን የሚከበረው ይሄን ስናደርግ ነው ማለት ነው። ይሄ በእያንዳንዱ አማራ ስነ ልቦና ውስጥ ሊሰርጽ ይገባል። ቀጥዬ የማስተላልፈው አሁን በዚህ የህልውና ትግላችን እያሸነፍን ድል በድል በሆንበት ሰዓት ላይ ምንም እንኳን የብአዴን መዋቅር ከቀበሌ ጀምሮ በወረዳና በዞን ተሰራጭቶ ለዚህ ለአማራ ገዳይ ሰራዊት ቀለብ እየሰፈረ፣ ሚሊሻ እያሰለጠነ፣ አድማ ብተና እያሰለጠነ፣ እያስታጠቀ፣ መረጃ እየሰጠ፣ ለወያኔም ለኦሮሞማ መረጃ እየሰጠ የሚያስገድለን መዋቅር በመሆኑ ይሄ መዋቅር ከስሩ በመንቀል ህዝቡ በራሱ በአካባቢው ተወላጅ የሚያስተዳድረውን እንዲመርጥ፣ ፍትሃዊነት፣ ዲሞክራሲያዊነት የተለመደው የአማራ እሴት እንዲተገበር በማድረግ የዚህ ስርዓት መዋቅር ከስር ከስሩ እየተነቀለ መጣል አለበት። ይሄ በሚነቀል ጊዜ አማራን በገንዘብ እየገዙ የሚከፋፍሉ፣ በተንኮል በሴራ የሚከፋፍሉ፣ በውጭ ያሉ ቅጥረኞች በሚረጩት ፕሮፓጋንዳ ልዩነትን ለመፍጠር፣ ጎጠኝነትን አካባቢን ለመፍጠር የሚሉትን ሁሉ ሲከስሙ የፋኖ መሪ በራሱ ሜዳ ላይ ቁጭ ብሎ እንደፈለጉ በነፃነት ተነጋግረው መሆን ያለበት ሁሉ አንድነት ይመጣና መሪውን ያዋልዳል ማለት ነው። ስለዚህ ጠላትን ማሸነፍ በስትራቴጂ መናበብ፣ በውጊያ መናበብ፣ በሚወሰዱ ወታደራዊ አውደ ውጊያዎች መናበብ፣ የተናበበ ጠላት ላይ ጥቃት መፈጸም፣ የተናበበ ጦርነት ማድረግ፣ የተናበበ ማናቸውንም ጠላትን ከስር ነቅሎ የሚጥል ስር ነቀል ለውጡን ለማወጅ የሚያግዝ ነገር በሙሉ በመናበብ ማድረግ፣ የጋራ መሪን የጋራ አደረጃጀትን ጠላት ከተመታ በኋላ መፍጠር ስለሚቻል ማለት ነው። ይሄንን ማድረግ። ሌላው በመቀጠል አማራ እንደ ሌሎች እንደ ወያኔ ወይንም እንደ ኦሮሙማ ነፃነትን ለራሱ ወስዶ ለሌላው በከፊል እንደ ሬሽን የሚያከፋፍል ሳይሆን ነፃነት ለሁሉም ለሰው ልጅ በሙሉ እኩል የሚሰጥ በመሆኑ ፋኖ የህልውና ትግሉን በአሸናፊነት ከደመደመ በኋላ ሁሉም በእኩልነት ነፃ የሚወጣ እንጂ አንዱ የበላይ አንዱ የበታች የሚሆን ነገር እንደሌለ ለሁሉም ሁሉም ማወቅ አለበት። ሁሉም ኢትዮጵያውያን መረዳት አለበት። ማንኛውንም አማራ የኔ ትውልድ ይሄ ወጣት ማስተማር ማስረዳት አለበት። አማራነት ከዚህ በኋላ የሚድነው አማራ ጠልነት ተነቅሎ ህያው የሚሆነው አማራ በአማራነቱ ሲቆም ነው። እኔ ብዙ ጊዜ አማራነት ያሸንፋል እያልኩ በተለያዩ መድረኮች እናገራለሁ። አማራነት ያሸንፋል ማለት የምንገደለው አማራ ስለሆን፣ የምንጠፋው አማራ ስለሆን፣ ፍርድ የተፈረደብን በአማራነታችን ስለሆን፣ እኛ ደግሞ አማራነታችንን ተቀብለን በአማራነታችን ስንቆም አማራ ነኝ ስንል ያን ያሸንፈናል ማለት ነው። እና ይሄንን ጽንሰ ሐሳብ ለመግለጽ አማራነት ያሸንፋልን ደጋግሜ እጠቅሳለሁ። እና በአማራነታችን መቆም፣ በአማራነት መቆም ሌላውን መግፋት አይደለም። በአማራነት መቆም ሌላውን የወርቅ ነኝ ሌላው መዳብ ነው ማለት አይደለም። በአማራነት መቆም ሳሩም ቅጠሉም ሁሉም ነገር ኬኛ ማለት አይደለም። በአማራነት መቆም እንደ አያቶቻችን እንደ አባቶቻችን ፍትሃዊነት ነው። ፍትሃዊነት ነው። ለሀገር ለህዝብ ቅድሚያ መስጠት ነው። ስለዚህ አማራነታችን መዳኛችን ነው እና ሁሉም አማራ የሆነ ሁሉ አማራ መሆን አለበት። አጥር ላይ የተንጠለጠለ ከሁለት የተወለደ አማራ መሆን፣ ኦሮሞ መሆን፣ ትግሬ መሆን፣ ጉራጌ፣ ሲዳማ ማናቸውንም መሆን ምንም ወንጀል የለው። ተፈጥሯዊ ነው። ተፈጥሮ ነው። መወለድ ተፈጥሮ ስለሆነ ስለዚህ በማንነት መቆም ያልሆኑትን ሆንኩን ብለው ከአማራም ከኦሮሞም ከአማራም ከትግሬም ተወልጃለሁ ብሎ የአማራን ህልውና ለማጥፋት የሚቦረቡሩትን አደብ ማስገዛት። ሌላው የአማራ ህልውና ትግል ላይ ስለሆነ የፋኖ አመራሮች በሙሉ አንድ አይን ላወጣ ሁለት የሚያወጣ እንጂ ዲሞክራሲ የሚሰብክ የእምነት ሰበካዎችን የሚሰብክ አይደለም። የአማራን ህልውና ትግል እንደ ጎጃሙ አርሶ አደር መነሻ ምክንያቱን የተረዳ፣ እንከኑን በውስጥ ተግዳሮቱን ያወቀ፣ መውጫ መንገዱን በውል የተረዳና አቋም የያዘ ቀይ መስመር ያሰመረ መሆን አለበት እንጂ ማንም እየዘለለ የሚገባበት መሆን የለበትም እና ይሄን እላለሁ። ፋኖ ያሸንፋል፣ አሸንፏል። ማሸነፉ 4 ኪሎን ሲቆጣጠር ስር ነቀል ለውጡን ሲያውጅ የሚገለጽ ይሆናል ማለት ነው በተግባር። ይሄን ነው የምለው። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አንተነህ ገላይ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ሰፋ ያለ ማብራሪያ ነው የሰጠህን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።